ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ሚዲያ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን እንደተለመደው እንግዳ ይዤ ቀርቤያለሁ። እንግዳዬ ጋዜጠኛ ተስፋዬ ወልደስላሴ ነው። ከጋዜጠኛ ተስፋዬ ወልደስላሴ ጋር በወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ተመልሰናል። ተመልካቾቻችን፣ ጋዜጠኛ ተስፋዬ ወልደስላሴ በድጋሚ እንግዳዬ ለመሆን ፈቃደኛ ስለሆንክ በጣም አመሰግናለሁ።
እኔም ለሮሃ ሚዲያ ትመጥናለህ በሚል በሩን ክፍት ስላደረጋችሁልኝ እጅግ በጣም አድርጌ አመሰግናለሁ ማለት ነው።
አመሰግናለሁ። እንግዲህ ከዚህ ቀደምም ልክ በዚሁ አጋጣሚ ተመሳሳይ የሆነ እንቅስቃሴ በምታደርጉበት ወቅት ተገናኝተን በወቅታዊ ጉዳዮች ላይ እና አንተ በሰብሳቢነት በምትመራው ኮሚቴ ዙሪያ ውይይት አድርገን ነበረ። እንደው ወደዛኛው ጉዳይ ከመሄዳችን በፊት በወቅታዊ ጉዳዮች ላይ አንዳንድ ጥያቄዎችን ማንሳት ፈልጋለሁ። ምክንያቱም አንተ ከዚህ አሁን ካለበት እንቅስቃሴ በተጨማሪ በወቅታዊ የአማራ ፖለቲካ ላይ በተለይ ደግሞ ንቁ ተሳትፎ ከሚያደርጉት መረጃዎችን ከሚያቀብሉ ሰዎች አንዱ ነህና እንደው ወቅታዊ ጉዳዩን እናንሳና ሰሞኑን አዲስ አበባ ላይ የሆነው ነገር፣ ከጎንደር ተነስቶ አዲስ አበባ የደረሰው ነገር፣ ሸዋ ላይ አጣዬን ጨምሮ ትልልቅ ከተሞች በፋኖ ቁጥጥር ስር መዋላቸው፣ ጎጃም የተለያዩ ቦታዎችን ከመቆጣጠር በተጨማሪ ትልልቅ ክፍለ ጦሮች የተቋቋሙበት ሁኔታ እንዳለ ከፋኖ ጋር በነበረኝ ቆይታ ገልጸውልኛል። ወሎ አገዛዙ ላይ ከሚያደርገው ጫና ከሚያደርገው ማጥቃት በተጨማሪ ከባድ ጉዳትን በማድረሱ እንደገና ተጨማሪ የህወሓት አጀንዳ መምጣቱ የሚታወቅ ነው። ከጎንደር አዲስ አበባ፣ ከአዲስ አበባ ሸዋ፣ ከሸዋ ጎጃም እስከ ወሎ ድረስ ያለው ነገር በፍጥነት ነገሮች እየተቀያየሩ ነው ያሉት እና እንደው ካሉ መረጃዎች ከተከታተልካቸው አንጻር ከባለፈው ውይይታችን በኋላ ያለውን ወቅታዊ ሁኔታ እንዴት ትገመግመዋለህ? በአንተ እይታ ያን አንስተን እንለፍ።
ሰፊ ጥያቄ ነው የጠየቅሽኝ ማዚ። ያው ሰሞኑን በተለይ በዚህ ሀገር አቆጣጠር ከ February መግቢያው ጀምሮ አሁን አንቺና እኔ ይህንን ውይይት ለ2 ወር ያክል በአብዛኛው ስራዬ በተለይም በዚህ 15 ቀን ውስጥ የገቢ ማሰባሰቡ ላይ ትኩረት አድርጌ ነው እየሰራሁ ያለሁት። በሚቀጥለው ከቅዳሜ ጀምሮ ለ3 ቀናት ያክል ማነው በሶስት ከተሞች ላይ ገቢ ለማሰባሰብ እንቅስቃሴ አለ። በአማራ ፋኖ ያው ወደኋላ እናነሳዋለን። አማራ ፋኖ በጎጃም ኮሚቴ ተቋቁሞ እየሰራ ነውና እዛ ጋር ትኩረት የማድረጉ ነገር አለ። ግን ጎን ለጎን ደግሞ ያው አጮልቄ ማየት አይቀርም። ማለት የአማራ ትግል እንቅስቃሴ እንዴት እየሄደ ነው፣ ጉጉቱም አለ፣ የእድገት ስላለ በእኔ ሚዛን በእኔ መለኪያ ትግሉ ከጊዜ ወደ ጊዜ እያደገ በመሆኑ እንግዲህ አዲስ አበባ ገብቷልና ጭላንጭሉ ማለቴ ነው መጓጓቱ ነገር አለ። ከስራው busy ከመሆኑ ባሻገር ፖለቲካውን መከታተል አለ። ምንድነው ታስታውሺ ከሆነ የኔ ትውልድ በተለይም አሁን ያለው የአማራ ትግል እንቅስቃሴ በዋናነት መነሻው ያው የኮሎኔል ደመቀ ዘውዱ ጋር ተያይዞ ያኔ የሐምሌ 5ቱ የጎንደር ግርግር ነው ዋነኛው ለ2008ቱ አብዮት መነሳት በር የከፈተው ወይንም እርሾ የተለኮሰው ሐምሌ 5 ነበረ። አሁን ላይ እንግዲህ ያ የሐምሌ 5 የኮሎኔል ደመቀ የመጀመሪያ ተኩስ ወይንም ኮሎኔል ደመቀ ያስጀመረው የትግል ችቦ መላው አማራን አንቀሳቅሶ በወቅቱ አምባገነን የነበረውን ገዢ እስከ ወዲያኛው እንዳይመለስ መሸኘት ተችሏል። ወይንም ህወሓትን ከ4 ኪሎ አስወጥቶ መቀሌ እንዲመሽግ ማድረግ ተችሏል። ዛሬ ላይ የኔና የአንቺ ዋነኛ ጉዳይ የምንነጋገርበት ከህወሓትም ባሻገር መሀል አዲስ አበባን ተቆጣጥሮ ሀገር ሊያጠፋ የተነሳ ስርዓት አለ። አብይ አህመድ የሚያስተዳድረው ስርዓት አለ። ይህን ስርዓት እየታገለ ያለ ትውልድ ነው። የትናንትናውን በብቃት እየተወጣ ዛሬ ደግሞ ሌላ ትልቅ ኃላፊነት የተሸከመ ትውልድ ነው የኔና አንቺ ትውልድ። እንግዲህ እንዳጋጣሚ ሆኖ አማራ ክልል በሁሉም አቅጣጫ በሁሉም በአራቱም ክፍላት ሀገራት ትግል አለ። እንግዲህ ይህን ትግል ወደ ማዕከል መውሰድ፣ ወደ አዲስ አበባ መውሰድ ያስፈልጋል። የብዙ አዋቂዎች፣ የጦርነት ጠበብቶች ወይንም የፖለቲካ ተንታኞች አስተያየት ነው። ውጊያው ከአማራ ክልል ወጥቶ ወደ አዲስ አበባ መግባት አለበት፣ ከክልሉ መውጣት አለበት የሚል አስተያየት አለና እንግዲህ የጎንደር ልጆቹ ትናንት የ2008ቱን አብዮት ያቀጣጠሉት የኮሎኔል ደመቀ የመንፈስ ልጆች አዲስ አበባ ይዘውት ገብተዋል። እነ ሻለቃ ናሁሰናይ፣ ሌላኛው ወጣት እንደ ፋኖ አቤኔዘር፣ እንዲሁም ደግሞ የሸዋው ልጅ ስሙን ካረሳሁት ብሩክ፣ ሶስቱ ወጣቶች ትልቅ አብዮት አስነስተዋል ብዬ አስባለሁ። ይሄ ሌላ ምዕራፍ ነው። የ2008ቱን አብዮት ህወሓትን የጣለ፣ ህወሓትን ወደ መቀሌ የሸኘው አብዮት መነሻው የኮሎኔል ማለት ከጎንደር የሐምሌ 5 የኮሎኔሉ ተኩስ ነው፣ ቅድም እንዳነሳሁት። አሁን ደግሞ ወደ አዲስ አበባ የሚደረገውን ትግል እንዲህ እነዚህ በዋናነት ሻለቃ ናሁሰናይ ወይንም ወንድማችን ፋኖ ናሁሰናይ የሚመራው team ለኩሶታል ማለት ነው። ይሄ ምን ያሳያል? እንግዲህ ውጊያው ከአማራ ክልል ወጥቶ ወደ አዲስ አበባ ለሚደረገው ትግል የመጀመሪያ ችቦ የለኮሰ ሂደት ነው። ስለ አማራ ክልል ስላለው አጠቃላይ እንቅስቃሴ ካነሳን ማዕዚ፣ አብይ አህመድ ባሰበው ልክ ውጊያው እየሄደ አይደለም። ይሄ ከውስጥ የሚወጡ የተለያዩ መረጃዎች ማለትም በመከላከያው አካባቢ የሚደረጉ ግምገማዎች፣ በየዕለቱ የሚሰጡ አጀንዳዎች፣ የሚፈበረኩ ከዕለት ዕለት የአሰብ አጀንዳ፣ የሶማሌላንድ አጀንዳ፣ እንደገና የመጨረሻው የሃይማኖት አጀንዳ። እንግዲህ በወያኔ ዘመን ለብዙ ጊዜ ሲሰራበት የነበረው በተለይ አማራው ውስጥ ሙስሊሙን ከክርስቲያኑ የማጋጨት የመጨረሻ አጀንዳቸው ሃይማኖት ከሃይማኖት የማጋጨት፣ ብቻ አብይ አህመድ በሳምንት ውስጥ ሁለት ሶስት ትልልቅ አጀንዳዎች ወደ social media ው ላይ መሬትም ላይ እንዲወርድ ማድረጉ ጫና ውስጥ መውደቁንና ነገሮች ከአቅሙ በላይ እንደሆኑ የሚያመለክት ነገር አለው። ጎጃም ላይ ያለውን እንቅስቃሴ በጣም በይበልጥ የምከታተለው ጎጃም ላይ በመሆኑ ከትናንት ዛሬ ምን አለ ብለሽ ካልሽኝ የዛሬ 2 ወር አንቺና እኔ ስናወራ ማዚ አራት ክፍለ ጦር ነው የነበረው ጎጃም ውስጥ። የዛሬ 2 ወር February ማግቢያ አካባቢ ነው፣ ስድስት ወይ ሰባት ነው ያደረግነው። ስናወራ አራት ክፍለ ጦር ጎጃም ውስጥ አለ ነው ያልኩሽ። አሁን ጎጃም ውስጥ 10 ክፍለ ጦሮች አሉ። 10 ክፍለ ጦር ሲባል ዝም ብሎ ቁጥር ለመቁጠር ያክል አይደለም ማዕዚ፣ በሰው ኃይልም በትጥቅም ከፍ ያለ ያደገ የተደራጀ ከትናንት ዛሬ የጠላትን ሊያስመደምድ የሚችል አቅም መፍጠር ተችሏል። ለአብነት ያክል ምን ለውጥ አለ ብትይ ከአንድ ወር በፊት ጭስ አባይ ላይ ውጊያ ነበረ። ጭስ አባይ ላይ ውጊያ ሲደረግ ከዚህ በፊት ጎጃም አካባቢ የነበረው ውጊያ ምንድነው? አንድ ብርጌድ ወይንም ሁለት ብርጌድ፣ አንድ ወረዳ ወይንም ሁለት ወረዳ በጥምረት የማጥቃት ነገር ነው የነበረው ወይንም የመከላከል ነገር ነው የነበረው። የጭስ አባዩን ብናነሳ በዚህ አንድ ወር ውስጥ የተደረገው ውጊያ ከአራት ከአምስት ያላነሱ ብርጌዶች ተሳትፈዋል። ማዕዚ፣ በአንድ ክፍለ ጦር ደረጃ ያለ ማለት ነው። ባህር ዳሮች ተሳትፈዋል፣ አዴቶች ተሳትፈዋል፣ ከጀርባ ደጋዳሞት ተሳትፈዋል፣ ቋሪ ተሳትፈዋል። አልፎ ከጎጃም ነፍሱን ይማረውና ሜጀር ጀነራል ውባንተ የሚመራው የጉና ክፍለ ጦር ኃይል ገብቷል ጭስ አባይ ላይ። እና በክፍለ ጦር ደረጃ መከላከያውን የማፈን መፈናፈኛ የማሳጣትና አንድ ላይ የማጥቃት ነገር አለ። አሁን ምንድነው ስትራቴጂው? ያው ወደ ውስጥ ባልገባ ከዚህ በፊት የደፈጣ ጥቃት ነው በፋኖ በኩል የነበረው። ደፈጣ ጥቃት የሆነ አካባቢ ላይ የሚንቀሳቀስን የጠላት ኃይል መምታት፣ መበተን፣ ኃይሉን መቀነስ ነው የነበረው። አሁን የተያዘው ስትራቴጂ ግን ከዛ ከፍ ብሎ አድጎ ሂዶ ወደ መደምሰስ ነው። ጭስ አባይ ላይ እንደዛ ነው የተሞከረው። ከጭስ አባይ ተመልሰሽ መጠሽ አንቺና እኔ እያወራን ያለፈው ሳምንት ደጋዳሞት ላይ የነበረው ውጊያ ድምሰሳ ነው የተደረገው። ከጎሬላ ውጊያ ወይም ከደፈጣ ውጊያ ወጥቶ ወደ መደምሰስ ነው የሄደው። ያ እንዴት ሆነ ካልሽኝ በክፍለ ጦር ደረጃ በርካታ ክፍለ ጦሮች ተሳትፈዋል። የራሱ የመንግስት ልሳኖች ሲነግሩ እንደነበረው የመብረቁ ብርጌድ ከሞጣ፣ የባህር ዳር ፋኖ፣ የቋሪት ፋኖ፣ የደጋዳሞት ፋኖ ወደ አምስት ስድስት ብርጌዶች አንድ ላይ ሂደው የመደምሰስ ነገር ነው የነበረው። የደፈጣ ወይም ምናምን አይደለም። ፊት ለፊት ከስድስቱ ምሽግ አራቱ ምሽግ ሰብረው የገቡ ጀግና ፋኖች ነው ያሉን። አሁን በምሽግ ላይ የሚረማመድ፣ ለነፍሱ ማይሳሳ፣ ከትናንት ዛሬ ልበሙሉነቱ የጨመረ፣ የውጊያ ልምድ ያዳበረ፣ የተሻለ የውጊያ መሳሪያ የታጠቀ ነውና የደጋዳሞቱ ምን ይነግርሃል ካልሽኝ አብይ አህመድ እስካሁን ባደረገው ውጊያ የሰሜኑን ጨምሮ በአንድ ጊዜ አራት ድሮን ማስነሳት አልቻለም። ማዚ ደጋዳሞት ላይ አራት ድሮን ነው የተነሳው። አራት ድሮን 16 ጊዜ ነው ጥቃት የተሞከረው እና ይሄ በሰሜኑ ጦርነት ጊዜ ሁሉ አልነበረም። አራቱ ድሮን እንደ ሰሞኑ እንደ ኢራኑ የመጣው የምድር ኃይሉ የፋኖ ምት መቋቋም ስላልቻለ በተደራጀ መንገድ፣ በተደራጀ የጦር መሳሪያ፣ በብዛት በሰው ኃይል እና ልምድ ባላቸው አዋጊዎች ውጊያው እየተደረገ ስለሆነ ነው። እና የአሁን ያለው ውጊያ ምህረት ያለው ውጊያ አይደለም። ማዕዚ የፋኖ እንቅስቃሴ አድጓል ስንል ትናንት በአሳቻ ቦታ ላይ ጠብቆ የማጥቃት፣ ደፈጣ የመፈጸም እንዲህ ነው። አሁን ግን ሙሉ በሙሉ የመጥረግ ነውና ደጋዳሞት ላይ የተሰራው ቤት በአግባቡ ሚዲያ ላይ አልወጣም። Social media ውም ላይ በአግባቡ እንትን አላለም፣ promote አላረግም። ምክንያት ከአጀንዳ አጀንዳ የመደራረብ፣ ከአጀንዳ አጀንዳ የመደራረብ ነገር ስለነበር ደጋዳሞት የደረሰውን ክሳራ በአግባቡ መተንተን አልተቻለም። በአግባቡ ለህዝቡ ማስረዳት አልተቻለም እና የፋኖ እንቅስቃሴ እያደገ እያደገ ጦሩን ወደ መደምሰስ ደረጃ የመጣ መሆኑን የእድገቱን ማሳያ ነው። ባሻገር እንግዲህ ከጎጃም ባሻገር የምስራቅ አማራ ፋኖ የነ ምሬ ወዳጆ፣ ከዛም ባሻገር የነ ኮሎኔል ፈንታሁን ሙሀባ እንቅስቃሴም ስላለ ለዛ አካባቢም አጀንዳ መስጠት ስለሚገባ እንግዲህ ከራሳቸው ከትግራይ አክቲቪስቶች፣ ከትግራይ ጋዜጠኞች እንደሰማነው የትግራዩን ጦርነት እንደገና የመቀስቀስ ነገር አላማጣ ጋር በተያያዘ ያንን ወደ መቀስቀስ ገብቷል አብይ አህመድ። ያ የሆነው እሱ ወዶ፣ እሱ ፈልጎ፣ እሱ መርጦት ሳይሆን እንቅስቃሴ እነ ኮሎኔል ፈንታሁን ሙሀባ እንቅስቃሴ አስጊ ደረጃ ስለደረሰ ከዚህ የጎጃም፣ ከዛ የምስራቅ አማራ ፋኖ እንቅስቃሴ፣ የጉናና አጠቃላይ የጎንደር እንቅስቃሴ፣ እንዲሁም ከሸዋ አካባቢ እነ አሰግድ፣ የነ አርበኛ አሰግድና የነ መከታው እንቅስቃሴ ወደ አንድ ቢመጣና ወደ አንድ አደረጃጀት ለመምጣትም እንቅስቃሴዎች ስላሉ፣ ስራዎች እየተሰሩ ስለሆነ አንድ የአማራ ኃይል ለማምጣት ያው ሚዲያው ላይ ያልወጣ፣ ሚዲያው ላይ ያልተለፈፈ፣ በመሪዎች ደረጃ ንግግር ስላለ በአንድም በሌላም ይህን መረጃም የጠላት ኃይል ሊያገኘው ስለሚችል የግድ ትልቅ አጀንዳ መስጠት ይገባል። በጋራ ወደ አንድ መጥተን አንድ ጠላት ብቻ target ተደርጎ ውጊያው እንዳይደረግ የግድ አጀንዳ መስጠት ይገባ ነበርና የአላማጣው ጉዳይ ታስቦበት ታቅዶበት ሳይሆን አጀንዳ ለመስጠት የተደረገ ነው ብዬ ነው። ምናልባት ብዙ ሰው ሊያስቀይም ይችላል ይሄ ንግግሬ። እኔ በትግሬዎቹም በኩል በደንብ ተዘጋጅተውበት መጥተዋል ብዬ አላስብም። ከአክቲቪስቶቹ እንደምረዳው፣ ከጋዜጠኞቹ እንደምሰማው ይሄ የአላማጣው ጉዳይ አጀንዳ ለመስጠት purposely የበፊቱን ግጭት በአብይ አህመድ ጎትጓችነት በመቀስቀስ ሌላ አጀንዳ ተሰጥቶ የአዲስ አበባውን የጉዞ እንቅስቃሴ ለመግታት የተደረገ ሆን ተብሎ የተፈበረከ ነው ብዬ ነው የማስበው እና ብልጠት አለ። ከዛም ባሻገር እንደው ማንሳት ካለብኝ እንዳልዘለው ሰፊ ጥያቄ ስለሆነ የጠየቅሽኝ፣ በተለይ ይሄ የትግሉ ለማደጉ አንደኛው ማሳያ ነገር ምን መሰለሽ ማዕዚ፣ የሃይማኖት ጉዳይ የተመዘዘው አጀንዳ በተለይ ባህር ዳር ላይ የተመዘዘው አጀንዳ እኔ ሰዎች በመሞታቸው የእውነት አዝኛለሁ። ትልቅ ሰው ነው የሞተው። አንድም ሰው አይደለም አማራው ወገኔ አይደለም የኔ ስጋ ይቀርና ማንም ሰው መሞት አለበት ብዬ አላምንም። አላግባብ የወገኖቼ መሞት ያመኛል፣ የወገኖቼ መሞት ይቀሰቅሰኛል። ግን አብይ አህመድ የሚያገናዝብ አእምሮ ቢኖረው ትልቅ ኪሳራ የተከናነበበትን ነገር ነው የሞከረ ብዬ ነው የማስበው። ባህር ዳር ላይ ሙስሊሙ ማህበረሰብ፣ ሙስሊሙ አማራ፣ ወለጋ ላይ የተጨፈጨፈው የሙስሊም አማራ በእምነቱ ሳይሆን በአማራነቱ ነው፣ በተደጋጋሚ ተነስቷል። መተከል ዳለቲ ላይ በተደጋጋሚ እኔ የማወራው የቪዲዮ ማስረጃው ያወጣንለት 181 ሙስሊሞች በአንድ የመቃብር ጉድጓድ ውስጥ እንዲቀበሩ በቀይ ተጠቅልለው ወግ፣ ባህል፣ እምነት እያላቸው፣ ወገን እያላቸው፣ የራሳቸው የቀብር ስርዓት እያላቸው በአንድ ገደል ውስጥ 181 ሙስሊሞች ዳለቲ ላይ የተቀበሩት ከወለጋ ተሻግሮ በመጣ አብይ አህመድ ባሰማራው ገዳይ ቡድን ነው። ያኔ ሲገደሉ በእስልምናቸው አልነበረም ማዕዚ፣ በማንነታቸው አማራ በመሆናቸው ብቻና እዛ ቦታ ላይ ስለተገኙ። So ሙስሊሙ ማህበረሰብ እንደዛ በስፋት እየተጨፈጨፈ፣ ሙስሊም አማራው ማለት ነው፣ በማንነቱ በሃይማኖቱ ሳይሆን በማንነቱ እንደዛ እየተጨፈጨፈ፣ እንደዛ ያሁን የዘር ማጽዳት ስራ እየተሰራ በአብዛኛው ነገሩን የመቀበል ችግር ነበረ። ማለት በማንነቴ ነው የተጠቃሁት ብሎ የሚያምነው ውስን የእስልምና እምነት ተከታይ ነው የነበረው። አሁን የባህር ዳሩ ጥቃት ግን የአብዛኛውን ሙስሊም ማህበረሰብ እይታ ያስተካከለ ነው ብዬ አስባለሁ። ማለት ሙስሊሙ በየትኛውም አካባቢ፣ በተለይ ሙስሊሙ አማራ በየትኛውም ከተማ በየትኛውም አካባቢ ቢኖር የሚጠቃው በማንነቱ ነው። ወለጋ ላይ አይተናል። ከባህር ዳሩ ጥቃት ቀደም ብሎ ከ3 ከ4 ቀን በፊት ወለጋ፣ I mean የወሊሶ አካባቢ አማያ የሚባል ቦታ ላይ ዜናውን በድምፅ ሁሉ ሰዎቹን ለማናገር ጥረት አድርጌያለሁ። ማዕዜ፣ አማያ የሚባለው ቦታ ላይ ሙስሊም አማራዎች ናቸው የተጨፈጨፉት። ኦሮሞኛ የሚችሉ ሙስሊም አማራዎቹ ነው፣ ኦሮሞኛ የሚናገሩት ሁሉ አልተረፉም። እዛ ቦታ ላይ ተገድለዋል። So እዛ ቦታ ላይ ሲገደሉ በእምነታቸው ሳይሆን የተገደሉት በማንነታቸው ነው። እና የባህር ዳሩ የሰሞኑ ሙከራ እኔ የአማራ ትግል ከፍ ብሎ ማለት ደረጃው እያደገ ለመሆኑ ትልቅ ማሳያ ነው ብዬ አምናለሁ። አብዛኛው የሙስሊም ማህበረሰብ አልተቀበለውም። ያልተቀበለው ለምንድን ነው? ሴራውን መረዳት፣ ሴራውን መገንዘብ ነው። የገዢው ኃይል ያው ዜናው ብዙ አልወጣም፣ አንዴ ነክቼዋለሁ በሚል እንጂ ከአንድም አራት ደህንነቶች በቁጥጥር ስር ውለዋል። 50 አለቃ የተልእኮውን የመራው 50 አለቃ እና ሶስት የደህንነት አባላት በፋኖ ቁጥጥር ስር ገብተዋል። የዛውን ዕለት ነው የተያዙት። እንዴት ተያዙ? የባህር ዳር ከተማ ሙስሊም ወጣቶች፣ የተደራጁ ሙስሊም ወጣቶች ለባህር ዳር ፋኖ መረጃውን በማቀበላቸው እና አንደኛ የፋኖ የደህንነት መዋቅር እጅግ በጣም የተደራጀ፣ እጅግ በጣም ያደገ፣ ተመስገን ጥሩነህ ካደራጀው የደህንነት ተቋም ሁሉ ያደገ የደህንነት መዋቅር ነው ያለውና የዛውን ቀን ነው ያ ማታ ጥቃቱ ተፈጸመ። ጠዋት ላይ ጥቃቱን ፈጽመዋል ተብለው የሚጠረጠሩ አራት ሰዎች በዛው ሙስሊም ወንድሞቻችን ጠቋሚነት በፋኖቹ ቁጥጥር ስር ተይዘዋል። በጊዜ ሂደት ዜናው ይወጣል። ሰዎቹ የተቀረጸ ቪዲዮ ሁሉ እንደሚደርሰን አምናለሁ። ምርመራ ላይ እንደሆኑ ነው የማውቀውና ይቺ የሃይማኖቷ አጀንዳ ብሔር አብይ በመንካቱ የአማራ ትግል እያደገ ለመምጣቱ ለእኔ ፍንጭ ያሳየ ነገር ነው ብዬ አምናለሁ እና መሞታቸው ያሳዝናል። መጠቃታቸው፣ ጾም ውለው መስጊድ ለማፍጠር ወደ ቤታቸው እየሄዱ ያግፍ፣ በተለይ ደግሞ በዓሉ ላይ እንግዲህ ጾሙን እየጨረሱ 27ኛ እና 28ኛ ቀን አካባቢ ነው የሆነው። በዓላቸውን ኢድን በደስታ እንዳያሳልፉ ስርዓቱ በእርግጥ ላለፉት 5-6 ዓመታት በዓላት ጋር ጠባለው በተለይ የክርስትናው እምነት ጋር በየበዓላቱ አጀንዳ ይሰጠን ነበር። መስቀል ላይ፣ ገና ላይ፣ ትንሳኤ ላይ አጀንዳ የመስጠቱ ነገር ነበር። አሁን ደግሞ ወደ እስልምናው መጣና ብሔርተኝነቱ ወይም ትግሉ እያደገ ነው ብዬ እንድናገር እነዚህ ማሳያዎች ማንሳት እችላለሁ ማለት ነው።
በጣም አመሰግናለሁ ተስፍሽ። እንግዲህ አንተም ሰፊ ሀሳቦችን ነው ያነሳኸው እና ምናልባት ሁለት ነገሮችን እዚህ ጋር እንደው አንስቼ ሀሳብ እንዲሰጥበት እፈልጋለሁ። የመጀመሪያው በፕሮፓጋንዳ ደረጃ ቅድም አንተም ስታነሳው የነበረው ጭስ አባይ ላይ፣ ደጋዳሞት ላይ ያለውንም ጉዳይ መንግስት እየሄደበት ያለው የፕሮፓጋንዳ ስራ እንደውም አንተ ገጽ ላይ ማስተባበያ ወይም ደግሞ እውነታውን ያወጣህበት ነበረ። ከመንግስት አካል ወይም ከመንግስት አክቲቪስቶች የተሰጠው ሀሳብ እያንዳንዷን ብርጌድ እየጠቀሱ ከዚህ ቀደም ሽፍቶች ናቸው፣ እኔ እንደ እውቅና ነው የምወስደው። በእርግጥ ሽፍቶች ናቸው፣ የተደራጀ ኃይል የለም፣ እዚህ አካባቢ ናቸው፣ የተለመደ አይነት ተራ የሰፈር ውስጥ ግጭት አድርጎ ለማሳየት የሚሳለው ስዕል ቀርቶ እያንዳንዱን ወጣቶች በብርጌዳቸው ደረጃ፣ በክፍለ ጦራቸው ደረጃ፣ በእዛቸው ደረጃ mention አድርጎ እነከሌ ተገለዋል፣ እነከሌ እንደዚህ አድርገናል የሚል ፕሮፓጋንዳ ተሰርቶ ያንን የልጆቹን አናግረህ የሰራኸውን ስራ አይቼዋለሁ። ወይ ግንስ ከዚህ ጋር ተያይዞ መንግስት በዚህ ደረጃ ፕሮፓጋንዳውን በፈለገው መልኩ እንዲቆጣጠረው ያደረገው እያንዳንዷን ትንሿን incident እንደ ትልቅ ነገር በመሳል፣ ምንም ያልተፈጠረውን ነገር እንደተፈጠረ በመሳል፣ የተፈጠረም ትንሽ ነገር ካለ በጣም አግዝፎ በማሳየት፣ ያልተፈጠረውንም ነገር ደግሞ እንደተፈጠረ እያደረገ የሚሄድበት መንገድ ምናልባት በዚህ በሚዲያው በኩል ወይም ደግሞ በራሳቸው በፋኖች በኩል የሚሰራው የሚዲያ communication ኑ በየጊዜው ከሚዲያዎች ጋር ይገናኛሉ ይባላል። እንደውም social media ላይ በጣም እየበዙ ነው፣ ራሳቸውን ለአደጋ እያጋለጡ ነው ይባላል። ግን መገናኘታቸው በዚህ ደረጃ ሚዲያውን control አድርጓል ወይ? የሚፈለገው ደረጃ ፕሮፓጋንዳውን መቆጣጠር ተችሏል ወይ? ያንተ አስተያየት።
መሬት ላይ ካለው ትግል አኳያ ቅድም አነሳሁልሽ፣ ደጋዳሞትን ላብነት አነሳሁ። ያው በደንብ ስለማውቀው ጉዳይ ላውራ ብዬ ነው። መሬት ላይ እየተደረገ ያለው ትግል እኔ በአግባቡ ተዘግቧል ብዬ አላምንም። በእርግጥ እዚህ ጋር መጠየቅ ካለባቸው ሰዎች አንዱ እኔ የሙያዬ ነው፣ የሚዲያ ስራ መረጃውን በአግባቡ ለህዝብ ማድረስ ከሚጠየቁ ሰዎች አንዱ እኔ ነኝ። ኃላፊነቱን ወስዳለሁ። ያው የስራ መደራረቡም ስላለ ይሄ በተለይ ሀብት ማፈላለጉ ጋር ተያይዞ የመወጠሩ ነገር ስላለ እንጂ ያው አለመፈለግም አይደለም። ዞሮ ዞሮ ምንድነው መሬት ላይ እየሆነ ካለው የጠላት ኃይል ከአክቲቪስቶቹ ጀምሮ ትልልቆቹ ሚዲያዎች ኢቢሲ፣ ዋልታ፣ ፋና፣ አማራ ቲቪ ጨምሮ የኔ የድሮ ተቋም እነዚህ ትልልቅ 1000 2000 ሰራተኛ የታጠቁ ሚዲያዎች ጭምር ሞክረው ያልቻሉት ወይንም በእነሱ ብቻ በቂ ስላልሆነ በበርካታ ሚሊዮን ገንዘብ አውጥቶ ብዙ አክቲቪስቶች አሰማርተዋል። እና እነሱ ከሚረጩት አጀንዳ አኳያ ስታይ አንድ ፋኖ፣ አንድ ተራ ወታደር ፋኖ ተገደለ ብለው ካሰቡ ሁሉም ትልቅ ሽፋን ይሰጡታል። ሁሉም ትልልቅ የምትዩ ሚዲያ ሳይቀር፣ ብሔራዊ ቴሌቪዥኑ ሳይቀር አንድ ፋኖ ተራ እግረኛ ወታደር ፋኖ ከሞተ ማዕረግ ተጨምሮ የሌለው ማዕረግ ተሰጥቶት የሌለው የአመራርነት ስልጣን ተሰጥቶት ከሞተ በኋላ ተሹሞ ዜናውን ታየዋለሽ። በተጨባጭ ግን መሬት ላይ ስትሄጂ ያ ፋኖ አንድ ግለሰብ ሆኖ ታገኘዋለሽ። አንድ ምንም አይነት የቡድን መሪም ላይሆን ይችላል። አንድ ቡድን የሚባለው 9 ሰው የቡድን መሪም ላይሆን ይችላል። ግን ምንድነው የግድ ዜናውን ማራገብ ዜናውን ማጮህ ለ military በተለይ ለወታደሩ ለጠላት ኃይል ጉልበት ይሆናል ብለው ያምናሉ። ስነልቦና ስብራት የጠላት ኃይል ወይም መከላከያ ተብሎ የሚጠራው ኃይል አሁን እየፈረሰ ነው። ማዚ ዝም ብሎ ለፕሮፓጋንዳ አይደለም። ባለፈውም ነግሬሻለሁ። እኔ ፕሮፓጋንዳ ሰው አይደለሁም። የጠላት ኃይል እየፈረሰ ነው ስንል በማሳያ ማሳየት ይቻላል። ለምሳሌ ደጋዳሞት የነበረው ያው ተደጋጋሚ የምጠራው ትልቅ ውጊያ የተደረገበት ቦታ ስለሆነ ደጋዳሞት የነበረው አንድ ክፍለ ጦር 5000 ሰራዊት ነው። ትግራይ እያለ 5000 ጦር ነው የነበረው። ማዚ 5000 ከ4800 እስከ 5000 ባለው እንትን ቁጥር ውስጥ ነው የነበረው። ይሄ በተለይ 23ኛ ክፍለ ጦር የሚባለው በሰሜኑ ጦርነት ባለከዘራው ተብሎ የሚጠራው ሰው ሻምበል በየነ የሚመራው በጣም የውጊያ ልምድ ያለው ጠንካራ መዋጋት የሚችል አፋርንም ትግራይንም እየተንቀሳቀሰ ውጊያን የሚያደርግ የነበረ ክፍለ ጦር ነው። 23ኛ ክፍለ ጦር ብዙ ሰው ባለከዘራው በሚል ስያሜ ያውቀዋል። የጦሩ መሪ አሁን ብርጋዴር ጀነራል ወይ ምናምን በየነ የሚባለው ሰው የሚመራው ጦር ማለት ነው። ያ ጦር ደጋዳሞት ነው ተመርጦ የገባው። ተመርጦ የጦሩ መሪ እዛ እንደሆነ ስለሚያውቁና የተሻለ አደረጃጀት አለ ብለው ስላሰቡ ወደ ዝቅተኛ ቁጥሩ 4800 ከ4800 እስከ 5000 የሚደርስ ኃይል ነበረ ደጋዳሞት ላይ የነበረው። ይህን መረጃ የት አገኘው ካልሽ ከሳምንት በፊት እዛው ደጋዳሞት ውስጥ የመከላከያ ወይም የጠላት ኃይል የሰው ኃይል አስተዳደር የነበረ ሰራተኛ እጅ ሰጥቶ ለወገን ኃይል እጅ ሰጥቶ ከሱ የተገኘ መረጃ ነው የምነግርሽ። ይሄ ኃይል አሁን ዛሬ ላይ 1800 ቁጥር ነው ያለው። ከ4800 1800 እንግዲህ አንድ ክፍለ ጦር አለ የሚባል ክፍለ ጦር እጅግ በጣም የውጊያ ልምድ ያለው ክፍለ ጦር ጠንካራ የሚባለው ክፍለ ጦር ተመቷል። አብዛኛው ኮብልሎ ወጥቷል። ፋኖን የተቀላቀለ አለ፣ ወደ ቤተሰቡ ይሄዳል። አብዛኛው ተወግዷል። አብዛኛው ቁስለኛ ሆኗል። እንግዲህ በተለያየ መንገድ ተመናምኖ 1800 ደርሷል። ስለዚህ ተመልሶ የሚሄደው ኃይል በአካባቢው የሚያስወራው ነገር አለ። ቤተሰቦቹ፣ ለዘመዶቹ፣ ለአብሮ አደጎቹ የሚሰጠው ነገር አለ። አንድ የፋኖ የመዋጋት አቅም ከፍ ማለት ወታደሩ ሲገባ የሚነገረው እና በተግባር የሚያገኘው ይለያያል። ይሄ ተፈጥሯዊ የመዋጋት አቅም ያለው በምሽግ ላይ የሚረማመድ ኃይል ነው ፋኖ። አንድ ክላሽንኮቭ ይዞ sniper የታጠቀውን ወይንም ዲሽቃ የታጠቀውን ኃይል የሚማርክ ጀግና ተዋጊ ኃይል ነው ፋኖ። So ሲገባ ግን የጠላት ኃይል ሲገባ ተነግሮት የሚገባውና በተግባር የሚያገኘው ነገር ስለሚለያይ ድንጋጤ ይፈጠራል። አንድ የውጊያ ቀን የፋኖ ጀግንነት፣ ሁለተኛ በፋኖ ቁጥጥር ስር ከዋሉ በኋላ የፋኖ ሰብአዊነት። ማዕዚ ደጋዳሞት ላይ 450 አካባቢ የሚሆኑ የጠላት ኃይል ተማርኮ ለአንድ ወር ያክል ቁጭ ብለው እንዲቀለቡ ተደርጓል በህዝቡ። ደጋዳሞትን በተደጋጋሚ የምጠራው እንደ sample እያነሳው ነው ማዕዚ። 450 የጠላት ኃይል ለአንድ ወር ያክል እንዲቀለብ ተደርጓል። ይሄ ሚዲያ ላይ አልወጣም፣ አልተነገረም። ይሄ 450 ኃይል ያያል፣ ይመለከታል። ከምግቡ ባሻገር የሚሰጠው ፍቅር፣ ከምግቡ ባሻገር የሚሰጠውን ከበሬታ ይመለከታል። የትግል ጽናት፣ የትግል ዓላማ፣ አንደኛ የጠላት ኃይል የሚዋጋበት ዓላማ የለውም። ምን ለማለት ነው? ይሄ የሚፈልሰው ኃይል በፋኖ ጥንካሬ ደንግጦ ነው የሚወጣው። መቼ የት እንደሚጠቃ አያውቀውም። ማዚ አንደኛ የደፈጣ ጥቃት ነበር በስፋት የፋኖ እንቅስቃሴ የነበረው። የት ቦታ መቼ ማን እንደሚያጠቃው አያውቅም። ከመሃል ከሰራዊቱ መሃል መቶት የሚወጣ አካል ሊኖር ይችላል። አሁን አንቺና እኔ እያወራን ከ3 ቀን በፊት ሻምበል መሰረት የሚባል የአድማ ብተና ኃይል ከዋግህምራ አካባቢ 73 በስሩ ያሉ ኃይሎቹን ይዞ የጉና ክፍለ ጦር የሜጀር ጀነራል ውባንተን ክፍለ ጦር ተቀላቅሏል። ከ3 ቀን በፊት ሻምበል መሰረት የሚባል 73 የሚሆኑ ተዋጊዎቹን ይዞ ማለት ነው። ትናንት የልዩ ኃይል አባል የነበረ ተመልሶ አድማ ብተና የገባ 73 ልጆቹን ይዞ ወደ እንትን so መቼ የት እንደሚፈልሱ አያውቁትም። ማን መቼ የት እንደሚያጠቃቸው አያውቁትም። ስለዚህ ያለው እድል ምንድነው? አብይ አህመድ በሚዲያዎቹና በአክቲቪስቶቹ በኩል የፕሮፓጋንዳ ስራ፣ ትንሿን ነገር አግዝፎ የመስራት ነገር፣ የማራገቡ ነገር አለ። ቅድም አንቺ እንደጠቀሽው ለምሳሌ የጭስ አባይ ላይ በነበረው ጭስ አባይ አካባቢ ይንቀሳቀስ የነበረ አንድ ስመጥር ፋኖ አለ። ባለሀብት ነው፣ የሞላው የተረፈው ድፍን የገንጂ ህዝብ የሚያውቀው ጌታቸው አጥናፉ የሚባል ተዋጊ በጣም ትልቅ ሰው ነው፣ በእድሜው በጣም ትልቅ ሰው ነው። ግን የማይተኩሰው የመሳሪያ አይነት አልነበረም። ክላሽንኮቭ ይተኩሳል፣ sniper ይተኩሳል። ምናልባት ፎቶ ለጥፌው ነበር ታስታውሽ ከሆነ ሁሉንም አይነት የጦር መሳሪያ ይተኩሳል። ባለሀብት ነው እዛ ከተማ ላይ። ግን ጠላት ሲመጣ ምንም ነገር ሀብትም ንብረትም ቤተሰብም ከአማራነት በታች ነው በሚል ወደ ውጊያው ገባ። ብዙ ጀብዱ ፈጸመ፣ ብዙ ስራ ሰራ። አንድ ግለሰብ ነው። ብዙ እንዲህ position አለው ብለሽ እንትን የምትይው አይነት ሰው አልነበረም። ግን ሰባታሚት ላይ በነበረው ውጊያ ከ2 ሳምንት በፊት ተሰዋ። ይህን ዜና አንድ የእዝ መሪ የሞተ ያክል ነው የነ ናትናኤል መኮንን ሲያራግቡት የነበረው። ሰፊ ሽፋን አግኝቶ ነበር። ይሄ ለምንድን ነው የተፈጠረው ካልሽ ወታደሩ ላይ ስነ ልቦና ለመስራት የሚፈልስ፣ የሚኮበልል፣ የሚጠፋ፣ ለፋኖ እጅ የሚሰጥ በርካታ የሰራዊት ኃይል ስላለ አጀንዳ መስጠት የግድ ነው። ማዚ ትንሿን ነገር ማራገብ የግድ ነው። ሜዳ ላይ የሉም። ሜዳ ላይ ስለሌሉ የሚያገኙትን ክፍተት የግድ መጠቀም አለባቸው። ለዚህ ይመስለኛል የሚያራግቡት ማዚ።
በጣም አመሰግናለሁ። ይሄ እንዳለ ሆኖ ወደ ሌላኛው ጉዳይ ከመሄዴ በፊት የሰብአዊ ጉዳይ በጣም ያሳስበኛል። በተለያየ ሁኔታ በፖለቲካዊ አጀንዳዎች እና በጦርነት ጉዳዮች፣ በፕሮፓጋንዳ ጉዳዮች ብዙ ሰው ደግሞ ለትግሉ ካለው ጉጉትና በትግሉ በሚመዘገበው ድልም ደግሞ excited ከመሆን ብቻ ትግሉን አፋጥኖ አንድ ውጤት ላይ ለመድረስ ከሚደረገው ጉጉትም የተነሳ ሊሆን ይችላል። እየደረሰ ያለው ሰብአዊ ቀውስ፣ እየደረሰ ያለው ሰብአዊ ጉዳት በሚገባው ልክ ተገልጿል ብዬ አላስብም። ጎጃምም ላይ ይሁን ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ፣ አራቱም አቅጣጫዎች ላይ even አዲስ አበባ ላይ በጣም ከባድ የሆነ የጅምላ እስር አለ። ወጣቶች ይረሸናሉ። ከዚህ ቀደም የህሊና እስረኞች የሆኑትን ፍርድ ቤት ቀርበው የተናገሩት አለ። የጅምላ መቃብሮች መሀል ታስረው እንደከረሙ ነግረውናል። በሚገባው ልክ ሽፋን ያላገኘበት አንደኛውና ትልቁ ነገር ያላገኘው ትልቁ ነገር ሌላው የሰብአዊ ቀውስ ነው። እናንተም አሁን የአስቸኳይ ጊዜ የገቢ ማሰባሰቢያ የምታደርጉት ለዚሁ በየአካባቢው ለደረሱት በተለይ በጎጃም ለደረሰው የሰብአዊ ቀውስ ድጋፍ የሚውል እንደመሆኑ መጠን እየደረሱት ያሉት የሰብአዊ ቀውሶችን ታዝበሃቸዋል ወይ? እነሱን
የሰብአዊ ጉዳቱ ጋር በተያያዘ ያው የጠላት ቅድም በተወሰነ ማንሳት ሞክሬያለሁ። አሁን ባለው የአማራ ፋኖ እንቅስቃሴ ውስጥ ከዚህ በፊት ፋኖ በጎሬላ ውጊያ ነው ይንቀሳቀስ የነበረ ብዬሻለሁ። ወደፊት የመሄድ የጠላት መከላከያ የሚለው የጠላትን ኃይል ነው። የጠላት ኃይል ወደፊት የመሄድ ጥቃት ለመፈጸም ወይም የማጥቃት ነገር ነው የነበረው። አሁን ባለው እንቅስቃሴ ፋኖ አጥቂ፣ የጠላት ኃይል ተከላካይ ነው የሆነው። የትኛውም ቦታ ላይ የትኛውም የአማራ ግዛት ላይ ብትሄድ የሚያጠቃ የጠላት ኃይል አይደለም ያለው፣ የሚከላከል የጠላት ኃይል ነው ያለው። ያለበት ቦታ ላይ ያለበት አካባቢ ላይ የፋኖ እንቅስቃሴ መጥቶ ጉዳት እንዳያደርስበት የሚከላከል የተገደበ። ቅድም ምሳሌ ሰጥቼሻለሁ። ደጋዳሞት 6 ምሽግ ሰርተው የተቀመጡት ለማጥቃት በመፈለግ ሳይሆን የመከላከል ስትራቴጂን እየተገበሩ ስለሆነ ነው። ለምን? የፋኖን እንቅስቃሴ መቆጣጠር ስላልቻሉ ማለት ነው። በዚህ ሂደት ውስጥ ፋኖ በማጥቃት ሂደት ጥቃት ከፈጸመ በኋላ ወጥቶ ጠላት ኃይል የሚያደርገው ምንድነው? ፋኖም ማግኘት ስለማይችል ፊት ገፍቶ ቢሄድ የሚጠብቀውን ነገር ስለሚያውቅ የሚያገኘው በአካባቢው ያገኘውን ማህበረሰብ ነው የሚያጠቃው። ፋኖን ታበላላችሁ በሚል፣ ፋኖን ታጠጣላችሁ በሚል፣ መንገድ ላይ ዝም ብሎ ወንድ ልጅ ሲጓዝ ስላገኘ፣ ህፃናትን ስላገኘ፣ ሴቶችን ስላገኘ የሚጨፈጭፍ ኃይል ነው አሁን የአማራ ክልል ውስጥ ያለው የጠላት ኃይል። በፋኖ ሲመታ፣ በፋኖ ጥቃት ሲደርስበት ቁጭቱን የሚወጣው ወይም እልሁን የሚወጣው በሰላማዊ ዜጋ ላይ ነው። ብዙ ምሳሌዎች እያነሳን ማንሳት መነጋገር እንችላለን። አዴት ላይ የተፈጸመው የመራዊው ይሄ አስፋልት ሙሉ አስክሬን የተሞላው በጣም በርካታ ምሳሌዎች እያነሳን መነጋገር እንችላለን። ማዚ እና የጠላት ኃይል ምት ሲበረታበት፣ ዱላው ሲጠነክርበት፣ የጉዳት መጠኑ ከፍ ያለ ሲሆን በቀጥታ የሚሄደው ወደ ሲቪሊያኑ ነው። ቅድም በአጋጣሚ አንቺም እኔም ማንችሎት ጋር እያወራን ነበረ፣ ኢንጂነር ማንችሎት ጋር አንድ የሰጠን ምሳሌ ታስታውሺ ከሆነ በድሮን ጥቃት ደጋዳሞት ቅድም እንዳልኩት ምሳሌ 16 የድሮን ጥቃት ነው የተደረገው። 15ቱ target ኡን የመታ አይደለም። አንደኛው ብቻ በከፊል ሰላማዊ ሰዎችን አጥቅቷል፣ በከፊል ሰላማዊ ነዋሪዎቹ። በዛ ሂደት በዛ ድሮን ጥቃት የተፈጸመበት ገበሬ ወደ ሕክምና ተቋም ሊሄድ አይችልም። ማዚ ጤና ጣቢያ ሊሄድ አይችልም። ሆስፒታል ሊሄድ አይችልም። ለምን? ቢሄድ ፋኖ በመሆንህ ወይንም ፋኖን በመደበቅህ አሊያም ለፋኖ መንገድ መሪ በመሆንህ ከዛም ባሻገር ደግሞ ለፋኖ ስንቅ በማቀበልህ ነው ይሄ ጉዳት የደረሰብህ ወይንም ደግሞ ለፋኖ ደጀን ለመሆን ጦርነቱ ላይ በመጠጋትህ ነው ይሄ ድሮን ጥቃት የተፈጸመብህ ነው የሚባለው። በከባድ መሳሪያም ቢመታ አንድ አርሶ አደር ሕክምና አይሄድም። አሁን ለምን? ቤቱ ቁጭ ብሎ ከባድ መሳሪያ መጥቶ ቢመታው ለፋኖ ድጋፍ ስታደርግ ፋኖ በመሆን ነው የተጎዳ ነው የሚባለው። So ይሄ አርሶ አደራችን ቤቱ ቁጭ ብሎ በባህላዊ መንገድ ደሙን ሊያስቆም ይሞክራል፣ አሊያም ደግሞ ደሙ ፈሶ ህይወቱ ማለፍ ነው ያለው እድል። እና ወገናችን በድሮን ተቀጥቅጦም በከባድ መሳሪያ ተመቶም ሕክምና የማያገኝበት ጊዜ ላይ ነው ያለነው። አንደኛ ነገር እነ ሽመልስ አብዲሳ እንደነገሩን የሕክምና ቁሳቁሶች ወደ ክልሉ እንዲገቡ እየተደረገ አይደለም። Purposely በእቅድ በአደባባይ ሽመልስ አብዲሳ ወጥቶ እንደነገረን የሕክምና ቁሳቁስ ወደ አማራ ክልል እየገባ አይደለም። ጤና ተቋማቶቻችን፣ ክሊኒኮቻችን፣ ሆስፒታሎቻችን የሕክምና ቁሳቁስ እጥረት ባለበት ሂደት ከነውስንነቱ በተለይ አርሶ አደራችን እየሄደ እየተጠቀመ አይደለም። ለምን? እየገደሉ ስላስቸገሩ። በየሆስፒታሉ አንደኛ የአብዛኞቹ ሆስፒታል ስራ አስኪያጆች ተባባሪዎቻቸው ናቸው። መረጃ ያወጡን፣ መረጃ ያፍናሉ። የሚሰሩ ለመንግስት ቦታውን ላለማጣት ሲል ከመንግስት አመራሮች ጋር ነው ስራ የሚሰራውና በስንት ሆስፒታል ስንት ታማሚ ቁስለኛ አልፏል። ማዕዚ እያንዳንዱን ነገር አውጥተን ያው ቅድም ሰፊ የሚዲያ ሽፋን መስጠት ስላልቻልን በዕለት ዕለት አጀንዳ ላይ የመወጠር ነገር ስላለ በትንሿን ነገር የማራገብ ከዛም ባሻገር የመከላከል ነገርም ላይ ስላተኮርን እንጂ እየተፈጸመ ያለው ግፍ በአግባቡ ቢወጣ ባህር ዳር ሆስፒታል ቢፈተሽ፣ የደብረ ማርቆስ ሆስፒታል ቢፈተሽ፣ የፍኖተ ሰላም ሆስፒታል ቢፈተሽ፣ ወልዲያ ሆስፒታል ቢፈተሽ፣ ስንት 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 አርሶ አደር፣ ስንት ገበሬ፣ ንጹህ ምስኪን፣ ምንም ውጊያው ላይ ያልተሳተፈ፣ ምንም አይነት ተሳትፎ የሌለው ሰው ቁስል ስላለው በጥይት ተመቶ፣ በጠላት ኃይል ወይም መከላከያ በሚባለው ኃይል ተመቶ ለሕክምና ስለመጣ ብቻና ስለቆሰለ ውጊያ ውስጥ ሰብአዊ ጉዳቱ እጅግ በጣም የከፋ ነው። ማዕዚ፣ ማለት እኔ አንዳንዴ ቁጭ ብዬ ሳስበው የታሪክ ጸሐፊዎች ወደፊት እንዴት ነው የሚጽፉት ብዬ አስባለሁ። ተጎድቶ በጠላት ጥይት ተመቶ ወደ ሆስፒታል ሂዶ ሕክምና ማግኘት ሲገባው ፋኖ በመሆንህ ነው ተመቱን። ማዕዚ፣ ለህዝባችን አልነገርነውም። አንደኛ ሞትንም ተላመድ ነው መሰለኝ። የሆነ ቦታ ላይ በድሮን አራት ሰው ሞተ፣ አምስት ሰው ሞተ ሲባል፣ no፣ ድሮን ጥቃት አደረገ ሲባል የምንጠይቀው ስንት ሰው ሞተ ነው የምንለው። አራት ሰው፣ አምስት ሰው፣ 10 ሰው ሲባል ብዙ አንደነግጥም። አሁን ተለማመድ ነው አእምሯችን ያዘው እና ሰብአዊ ጉዳቱ በአግባቡ አልተዘገበም። በተለይ single story ዎች አልወጡም። አንደኛው የኢንተርኔቱም አለመኖር ነው። ኢንተርኔቱ በስፋት አማራ ክልልም ስለተዘጋ በአግባቡ አልተነገረም እንጂ እነዚህ single story ዎች ቢወጡ ሀገር ምድር ሊያነጋግሩ የሚችሉ የሰብአዊ ጉዳቶች ናቸው የደረሱና ለዛ ወገን መድረስ ይገባል ነው የኛ የ campaign ኑም አሁን የምናደርገው እንቅስቃሴ ዋናው ዓላማ። ሰብአዊ ጉዳቱ እጅግ የከፋ መጠነ ሰፊ በመሆኑ ቶሎ መድረስ አለብን በሚል ነው ማዕዚ።
አመሰግናለሁ። እንግዲህ ጎን ለጎንም ለዓለም አቀፍ ማህበረሰቡ የማሳወቁን ስራ እንደምትሄዱበት ተስፋ አድርጋለሁ። ወደ ተገናኘንበትም ሌላኛው አጀንዳችን ስንመለስ ምናልባት ከዚህ ቀደም የነበራችሁ የአስቸኳይ ጊዜ ገንዘብ አሰባሳቢ ግብረ ኃይል ነበር። የዛ ግብረ ኃይል ሰብሳቢ ነበር። አሁንም እንደገና ደግሞ ሌላ አስቸኳይ ጊዜ ግብረ ኃይል ተቋቁሟል። ትልቁ progress እና ያኔም እግዚአብሔርም አሳክቶት ትልቁ ነገር እዙና ህዝባዊ ኃይሉ በጋራ መጥቶ፣ ያን ጊዜም ጥያቄ ሳነሳልህ በጋራ የሚመጣበትን መንገድ ለምን አትሰሩም ስል እየተሰራ ያለ ስራ አለ። ገንዘቡም ለአንድነት የሚውል እንጂ አንድ ለማድረግ የሚውል እንጂ በፍጹም የሚከፋፍል እንደማይሆን ለተመልካቾችም ለእኔም ተስፋ የሰጠኸኝ ጉዳይ ነበር። ሰው ያ ተሳክቷል። አንዱ ትልቁ ለውጥ እሱ ነው እና በዚህ አጋጣሚ አንተንም ሌሎቻችሁንም ይሄንን ኃላፊነት ወስደው የሰሩትን ሰዎች ማመስገን እፈልጋለሁ። መሬት ላይ ያሉትም የህዝባዊ ኃይሉ የእዙም አመራሮች ፈርቀዳጅ በሆነ መልኩ፣ መሪነትን በሚያሳይ መልኩ፣ ትልቅነትን በሚያሳይ መልኩ ልዩነቶችን አጥብቦ አንድ ላይ መምጣት ትልቅ ነገር ነው። ሌሎችም ወገኖቻችን በጎጃም እንደተደረገ ሁሉ በጎንደር፣ በሸዋና በወሎም እንዲህ አይነት ነገሮች እንደሚመጡ ተስፋ አደርጋለሁኝ። ይሄ ትልቅ አበረታች ነገር ነው። እንግዲህ ከባለፈው ከተገናኘንበት ለየት የሚያደርገው የአንተም የስራ ሚና ተቀይሮ ነው የተገናኘ ነው። ቃል አቀባዩ ሆነሃል በአዲሱ ኮሚቴ፣ በባለፈው ሰብሳቢ ነበርክና የገንዘብ ማሰባሰቡ ሂደት ተጠናቆ ሪፖርቶችንም አውጥተህ በገጽህ ላይ አይቻለሁኝ። ገንዘቡ ለፋኖቹ ደረሰ ወይ? ባላችሁት መሰረት አደረሳችሁ ወይ? ምን ያህል ገንዘብ አደረሳችሁ ብለህ መጠየቅ ይቻላል። እሱ public መሆን ካልተጠበቀበት በእርግጥ እንዳደረግ አውቃለሁኝ፣ ግን በምን ያህል ደረጃ transparent ለመሆን ገንዘቡ ደርሷል ወይ፣ በምን ሁኔታ ላይ የሚገኘው የሚለውን አንስተን ከዛ በኋላ አሁን ወደ ተጀመረው ጉዳይ እንመጣለን።
እሺ፣ አመሰግናለሁ ማዚ። የ credit ጉዳይ ከተነሳ ይህን credit መውሰድ ያለባቸው ራሳቸው ፋኖቻችን ናቸው። መሬት ላይ የትግሉን የሚመሩ ወይም የትግሉ ባለቤቶች ናቸው ብዬ አምናለሁ። ምንድነው የሆነው ነገር? ያን ቀን ላንቺን መጥቼ ስናገር፣ ለሮሃ ሚዲያ አድማጭ ተመልካቾች ስናገር እንዲህ ዝም ብሎ ለሚዲያ ፍጆታ አልነበረም። መሬት ላይ ያለውን ነገር አንድም ስለመረዳ፣ ሁለትም መሪዎቼ የእኔም ሆነ የትግሉ መሪዎች ከዚህ በላይ ማድረግ ይችላሉ የሚል ልበ ሙሉነት ስለነበረኝ ነው። አርበኛ ዘመነ ካሴ ከሻለቃ ዝናቡ፣ አስረስ ማረ ዳምጤ ከሻለቃ የኔዓለም ወይንም ሌላው በሙሉ ሀገራዊ ትልቅ ኃላፊነት መወጣት የሚችሉ፣ ያንን ለመወጣትም እየተንደረደሩ ያሉና ወደ ጫፍ የተጠጉ መሪዎች ናቸውና የዓላማ ልዩነት የሌላቸው ወንድማማቾች፣ የመስመር ልዩነት የሌላቸው ወንድማማቾች፣ ጠላት የመለየት ልዩነት የሌላቸው ወንድማማቾች ጥቂት ጥቂት በሆነች ስያሜ በሚመስል ነገር ሁለት ቡድን እንዳለ ተደርጎ የነበረው እንቅስቃሴ ብዙ ርቀት እንደማይሄድ እረዳ ስለነበረ so ይሄንን handle ማድረጋቸው ብዙ አልገረመኝም። Credit ኡ የሚገባ ከሆነ ለራሳቸው ነው። በራቸውን ዘግተው ራሳቸውን የተመካከሩ። ይህ ማለት የሽምግልና ቡድን አልነበረም እያልኩ አይደለም፣ ግን በር ዘግቶ የመነጋገር የመፍታቱ ነገር ከራሳቸው መሬት ያሉ ወንድሞች የሚወስዱት credit ነው እና ከዚህም በላይ ስለምጠብቅ ከነሱ ገና ሀገር የመምራትም ነገር ስለምጠብቅ ብዙ አልገረመኝም በነበረው ሂደት። ግን ያው ብዙ ሰው ያረጋጋ፣ ብዙ ሰው ያስተነፈሰ ነገር ነው። አንድም የብልጽግናው ሰራዊት ቅድም የጠቀስኳቸው በትልልቅ ሚዲያዎች የታገዘ ፕሮፓጋንዳ፣ ብዙ ተከታይ ያላቸውን አክቲቪስቶች በገንዘብ የመግዛትና ህዝቡን የማወናበድ ነገር ስለነበር፣ በሰውየውም አንደበት በተለይ ጎጃም በሚል ፉከራም ስለነበረ፣ ጎጃም ላይ የተለየ target የማድረጉም ነገር ስለነበር ለትግሉ ትልቅ ወሳኝነት ሚና ነበረውና እሱን አድርገዋል። ከዚህ በላይ እጠብቃለሁ ከመሪዎቼ። ወደ እንትኑ ስመጣ እንግዲህ የዛሬ 2 ወር አካባቢ February 18 ሜሪላንድ ላይ ነው መድረክ አዘጋጅተን የነበረው። እዚህ የሮሃ ሚዲያ ቋሚ ደንበኞች ያስታውሳሉ ብዬ አስባለሁ። እዛ መድረክ ላይ እንግዲህ ወደ 214,000 ዶላር ነው ገንዘብ ያሰባሰብነው። በጣም በተጣበበ ጊዜ ልምድ ሳይኖረን፣ ለምሳሌ የቡድኑ ሰብሳቢ ተስፋዬ ወልደስላሴ ከዚህ በፊት እንዲህ አይነት የማሰባሰብ ልምድ አልነበረውም፣ አልተሳተፈም። Social media ላይ ነው የነበረ በአብዛኛው፣ እንዲህ መድረክ የማዘጋጀቱ ነገር አልነበረም እና ልምድ ሳይኖረን በአካል የማንተዋወቅ ሰዎች ለመጀመሪያ ጊዜ በአካል ተገናኝተን የተሰራ ስራ ነውና በዛ ሂደት አንቺም ነበርሽ መድረኩ ላይ አግዘሽናል። 214,000 ዶላር ነው ማሰባሰብ የተቻለው። ወጪ ያለው ያው ገቢ ሲኖር ወጪ እንዳለ ይታወቃል። አዳራሽ ኪራይ የመሳሰሉ የተለያየ ወጪ አለ። እንዲያም ሆኖ ገንዘቡን እነሱ በፈለጉት ጊዜ በእነሱ ፕላን እነሱ በፈለጉት ቦታ ደርሷል። ገንዘቡ ለሰብአዊ አገልግሎት ነው የተጠየቀው። ቅድም የጠቀስናቸው ጉዳቶች ለደረሰባቸው አካባቢዎች፣ ለመድኃኒት፣ ለመሳሰለው ከዚህ ቀደም ይህንን ፕሮግራም አንቺና እኔ እየተነጋገርን ካለበት ሰዓት ቀደም ብሎ ፋኖ የፋይናንስ ክፍል ኃላፊውን ኢንጂነር ፋኖ ማንችሎት እሱ ባለውን አናግረሻልና አድማጭ ተመልካቾች ማረጋገጫ ከፈለጉ ፕሮግራሙን መለስ ብለው ሮሃ ላይ ማየት ይችላሉ። እሱም አረጋግጧል። ገንዘቡን በአግባቡ መሬት ላይ አድርሰናል። ይሄንን በልበ ሙሉነት ደረቴን ነፍቼ ነው የምናገረው። በፋይናንስ ስርዓት አሰራር መሰረት ደብዳቤ እየጻፉ ደብዳቤ ፋይናንስ ክፍሉ ለመሪው የፋይናንስ ክፍሉ ደብዳቤ ወደ በመሪው የተረጋገጠ ማለት የጦሩ መሪ ወደ ፋይናንስ ክፍሉ ይልካል። የፋይናንስ ክፍሉ ወደኛ ሂሳብ ሹም ይልካል። የኛ ሂሳብ ሹም ወደ እንደገና ወደ ጦሩ መሪ አረጋግጦ በህጋዊ መንገድ ስርዓት ባለው መንገድ ገንዘቡ ወደ መሬት እንዲላክ አድርገናል። እንግዲህ የተሰጠንን አድርሰናል፣ በአግባቡ የተሰጠንን። አሁንም ያ በቂ ስላልሆነ በቂ ስላልነበረ በድጋሚ ለሌላ ተልእኮ ታጭተን መጠናል። ያኔ የነበረው የጎጃም እዝ የሚባል አንደኛው አደረጃጀት ብቻ ነው የነበረው። አሁን ግን ጎጃም መሬት ያለ ኃይል በሙሉ ሁሉም ከአባይ እስከ አባይ ያለ ኃይል በአንድ አመራር አማካኝነት እንዲገባ ሲደረግ የመጠነ ሰፊ የሆነ ሀብት ነው የሚያስፈልገው። የጉዳት መጠኑ ሰፊ ነው። ያንን ሁሉ address ማድረግ ያስፈልጋል። ሙሉ በሙሉ ጎጃምን የሚያካልል የሰብአዊ አገልግሎት ድጋፍ ስለሆነ የሚፈለገው ከዚህ በፊት ከነበረው ኮሚቴ ባሻገር ልምድ ያላቸው ሰዎች እንዲካተቱ ተደርጓል። ዶክተር ሰማሄ ጋሹ በሰብሳቢነት፣ ኢንጂነር አንተነህ የረጅም ጊዜ ልምድ ያለው ብዙ ዓመት የሰራ በዚህ ጉዳይ ላይ ከአውስትሬሊያ፣ እኔ እሱ በሂሳብ ማለት በጸሐፊነት፣ እኔ ሚዲያው ላይ ኖሬያለሁ። Social media ው ላይ በተለይ በአማራ ትግል ወደ 9 ዓመት ከቤተ አማራ እንቅስቃሴ ወደ አማራ ትግል ውስጥ የገባሁት በዚህ አጋጣሚ ማዚ የቤተ አማራ እንቅስቃሴ በነ ዶክተር ምስጋናው አንዱዓለም በነ መሳፍንት ባዘዘው ሲቀነቀን የ social media ውን እንቅስቃሴ አይቼ ያኔ 2007 ነው እዚህ ትግል ውስጥ የገባሁት። እንግዲህ ላለፉት 9 ዓመታት social media ው ላይ በአማራ ትግል እንቅስቃሴ ውስጥ አለውና የኔ ሚና ቀላል አይደለም። ማህበራዊ ሚዲያው ላይ So በደንብ ልምድ ያለው የተደራጀ team ነው። አሁን ኃላፊነት የጉዳት መጠኑ ሰፊ ስለሆነ ይህን ኃላፊነት ይዘን መጠን በሚቀጥሉት 2 ሳምንታት ውስጥ ሶስት ከተሞች ላይ መድረክ ለማድረግ ዝግጅታችን አጠናቀናል። የፊታችን ቅዳሜ ኤፕሪል 20 አትላንታ ከተማ ላይ ይኖረናል። በሳምንቱ ቅዳሜ ኤፕሪል 27 ሚኒሶታ ሚኒያፖሊስ እናደርጋለን። በበነጋታው እሁድ ኤፕሪል 28 ዳላስ እንሄዳለን። እንግዲህ 27 ሚኒሶታ ተደርጎ 28 በነጋታው ሌሊቱን ተጉዘን ዳላስ እንደርሳለን ማለት ነው። ስለዚህ ከበዓል በፊት ሶስት መድረኮች ለማዘጋጀት ሀሳብ አለ። ሀሳብ ብቻ ሳይሆን ስራችን ጨርሰናል። እንግዲህ የትግሉ ደጋፊ የሆኑ ኢትዮጵያውያን፣ ይህ ስርዓት መወገድ አለበት ብለው የሚያምኑ ኢትዮጵያውያን በሙሉ፣ የፋኖ ደጋፊ የሆኑ ኢትዮጵያውያን በሙሉ፣ በተለይ የአማራ ህዝብ ከዚህ ባርነት፣ ከዚህ ሰቆቃ፣ ከዚህ ጭፍጨፋ መውጣት አለበት ብለው የሚያምኑ የፋኖ እንቅስቃሴ ደጋፊ የሆኑ ሁሉ እንዲገኙ በዚህ አጋጣሚ ጥሪ እናቀርባለን። ማዚ።
አመሰግናለሁ። ጥሪው ተላልፏል። ከዚህ ውጭ ግን የሚነሱ ጥያቄዎችን ከዚህ ቀደምም clear አድርጋችሁ በመሄዳችሁ ብዙ ሰዎች ያለባቸውን ብዥታ ማጥራት ችላችኋል። አሁንም በቀጥታ የሚነሳባቸውን ጥያቄ ማንሳት እፈልጋለሁ። ከዚህ ቀደም ስንነጋገር አስቸኳይ ጊዜ የገቢ አሰባሳቢ ግብረ ኃይል ነን፣ ለአንድ ጊዜ ነው የተቋቋምነው፣ አስረግጠህ ነው የነገርከኝ። ከዛ በኋላ አሁን ደግሞ ሌላ አስቸኳይ ጊዜ ተብላችሁ እና በዚህ ሂደት ውስጥ ወይ በዘላቂነት ከሌሎቹም ጋር በጋራ በመሆን በዘላቂነት የገቢ አሰባሳቢ ወይም ደግሞ የሀብት አሰባሳቢ ተብሎ ወይ መቋቋም፣ አለበለዚያ ሁልጊዜ ኮሚቴዎች አስቸኳይ ጊዜ እያላችሁ እስከ መቼ ነው የምትዘልቁት? ወይስ አስቸኳይ ጊዜ የምትሉት ዝም ብሎ ከማህበራት ጋር የመጣባችሁን ሰጣ ገባ ሸውዶ ለማለት ነው?
ሰጣ ገባ ያው መሸወድ አይደለም፣ መሸዋወድም አይደለም። ጥሩ ጥያቄ ነው የጠየቅሽኝ ማዕዚ፣ ጥሩ ጥያቄ ነው።
አየሩ ላይ ያለ ቀጥተኛ ጥያቄ ነው እንግዲህ።
ምንድነው እኔ ችግር የለብኝም። ያው እንዳልኩሽ እንደምታውቂው የሚዲያ ሰው ነኝ። እኔ ጥያቄ አልፈራም። በዛ ላይ የፋኖች ወንድም ነኝ። Sniper እና ዲሽቃ የሚተኩሱ ማንንም አልፈራም። እሱ ችግር የለም። እንትኑ ምንድነው? እንኳን ጠየቅሽኝ፣ ጥሩ ጥያቄ ነው። ምንድነው የአማራ ፋኖ በጎጃም፣ እኔ በህዝብ ግንኙነት ኃላፊነት ስለማገለግለው ተቋም በደፈር ብዬ ልናገር፣ ስለሌላው መናገር እችላለሁ። የአማራ ፋኖ በጎጃም ወደዚህ እንቅስቃሴ ሲገባ እኛ የመጀመሪያ አይደለንም። ከኛ በፊት በ social media በተለይም ቲክቶክ አካባቢ ለሌላ ሁለት ቀጠናዎች ላይ ለምስራቅ አማራና ለሸዋ እንቅስቃሴ ተደርጓል። በቂ ነው እያልኩ አይደለም፣ በቂ አይደለም። ትንሽ ሙከራው ነገር ነበር። ሶስተኛ የጎጃም አካባቢ እንቅስቃሴ ሲመጣ አይ ይሄ ነገር በቲክቶክ መታጠር የለበትም ማለት ህዝብ የትግሉን የሚያግዝ በሙሉ፣ የትግሉ ደጋፊ በሙሉ የቲክቶክ account አለው ማለት አይደለም። ለምሳሌ እኔን ከጠየቅሽ የቲክቶክ account አሁን በቅርቡ ነው የከፈትኩት። በዚህ 2-3 ሳምንት ውስጥ ገና ከ1000 የዘለለ follower ም አይደለም ያለው። Actively ም ብዙ አልጠቀምበትም። ምን ለማለት ነው? የሚሰጥ ሰው ሁሉ ቲክቶክ ላይ አለ ማለት አይደለም። ስለዚህ ሰው ወዳለበት እንውረድ በሚል ወደ መሬት ይዘነው መጥተናል። የጎጃም አካባቢ የተወከልን ልጆች ወደ መሬት ስናመጣው አንደኛ በየከተሞቹ በአዳራሽ ውስጥ የገቢ ማሰባሰቢያ ማህበራት እንደሚያደርጉት ከዚህ በፊት እንደሚደረገው አዲስ ነገር ይዘን መጠናል ሳይሆን ከቲክቶክ አውጥተን ፊት ለፊት ይዘነው መጠናል። እኛ የመጀመሪያ መሰለን፣ ከኛ በፊት ሁለት አደረጃጀት ነበር ነው። እንዲያም ሆኖ አንድ መድረክ አድርገናል። አስቸኳይ ጊዜ አዋጅ በሚል ነው። አሁን ለአንድ ጊዜ ብቻ ነው ማለት ማዕዚ አንድ ከተማ ላይ ብቻ አድርገነው እንቆማለን ማለት አይደለም። የፋኖን ትግል የሚያግዝ በሙሉ ሜሪላንድ ላይ እና ይሄ DMV ዲሲ፣ ሜሪላንድ እና ቨርጂኒያ ያለው ህዝብ ብቻ ነው ማለት አይደለም። ሲያትል የሚኖረው፣ ሎስ አንጀለስ የሚኖረው፣ ነገ እኛ የምንሄድበት አትላንታ የሚኖረው፣ ዳላስ የሚኖረው፣ ሚኒሶታ የሚኖረው መሳተፍ መቻል አለበት። የበኩሉን አስተዋጽኦ ማድረግ መቻል አለበት እና ለነዛ ሰዎችም እድሉ፣ ካናዳ የሚኖረው፣ አውሮፓ የሚኖረው እድሉ ሊፈጠርለት ይገባል ነውና ለአንዴ ብቻ ሲባል አንድ ከተማ ላይ አድርገን የምናቆመው ነው ማለት አይደለም። ወቅታዊነቱ ረጅም ጊዜ የምንሰራ አይደለም። ለምሳሌ ማህበራት አሉ። ትግሉን እዚህ ያደረሱ ማህበራት ናቸው። ዛሬ ለደረሰው የፋኖ እንቅስቃሴ ባለድርሻ ከሚባሉ አካላት መካከል በእኔ እይታ በእኔ ግምገማ አንደኛው የአማራ ማህበራት በተለይ በአሜሪካና በአውሮፓ ያሉ ማህበራት ናቸው። ሰፊ ድጋፍ አድርገዋል፣ ትግሉን አግዘዋል። እኔ በማውቀው በጣም መጠነ ሰፊ የሚባል እንቅስቃሴ አድርገዋል። ግን ያ በቂ አልሆነም። ቅድም አውርተናል ስለ ትግሉ። የዛሬ 2 ወር ተስፋዬና ማዕዚ ሮሃ ላይ ሲያወሩ ጎጃም ውስጥ 4 ክፍለ ጦር ነበር፣ ዛሬ 10 ደርሷል። በሰው ኃይልም በመሳሪያ ብዛትም ሰፊ የሆነ ፍላጎት ነው ያለው። ያንን ፍላጎት የሚመጥን ነገር ያስፈልጋል። ምን ማለት ነው? ማህበራቱ የሚችሉትን አድርገዋል፣ የሚችሉትን ያክል ሞክረዋል። ግን በቂ አልነበረም። ማዕዚ ትግሉ በሚፈልገው ልክ አልመጡም፣ ወይንም ያላቸውን አቅም ሙሉ በሙሉ አውጥተዋል ብዬ አላምንም። ሰርተዋል፣ ውጤት አምጥተዋል። ትግሉ እዚህ እንዲደርስ ትልቅ ሚና ትልቅ ድርሻ ነበራቸው። ይሄ ለአንደበት ለምናምን ሳይሆን እኔ ምስክር መሆን ስለሚችል ብዙ የማውቀው ታሪክ ስላለ ነው። ግን ትግሉ በሚፈልገው ደረጃ እንዴ ማዚ አንቺና እኔ እያወራን ትናንት ስዊዘርላንድ ጄኔቭ እኮ 600 ምናምን ሚሊዮን ዶላር መንግስት ድጋፍ አግኝቷል ለሰብአዊ አገልግሎት ለምናምን በድርቅ ለተጎዱ ወዘተረፈ ምናምን ቢልም ከግማሽ በላዩ ገንዘብ ድሮን መግዣ ነው፣ የድሮን ጥይት የሚገዛበት ማለት ልምዳቸው ያለፈ ታሪካቸው የሚነግረን ይህንን ነው። የእርዳታ ስንዴ የሚሸጥ ስርዓት ነው ያለን የአብይ አህመድ አስተዳደር ማዕዚ። እና ይሄ 600 ምናምን ሚሊዮን ዶላር በቀጥታ ፋኖቻችን የአማራን ህዝብ ለመጨፍጨፍ ከውጭ ሀገራት ያገኘው ድጋፍ ነው። ከቱርክ፣ ዩናይትድ አረብ ኤምሬትስ፣ ከኢራን፣ ከቻይና ከአራት ከአምስት ሀገራት ድጋፍ እየተደረገለት በርካታ ረብጣ ሚሊዮን ዶላሮች እያፈሰ ህዝብ የሚያጠቃ ስርዓት ጋር ነው ትግል የተጀመረው። የኛ ህዝብ artificial በሆነ ድህነት እንዲማቀቅ ያነሰ ነገር እንኳን ትናንት ህወሓቶች ያላደረጉትን ማዳበሪያ እንኳን እንዳይገባለት የታገተ ህዝብ ነው ያለንና ለዛ ህዝብ ትግሉ በሚፈልገው ትግሉ በሚመጥነው ደረጃ ላይ መጠነ ሰፊ የሆነ ድጋፍ ያስፈልጋል። So አደረጃጀቱ ወደ አንድ ሲመጣ ሁለት እንትን ቅድም እንደገለጽኩት ሁለት የአማራ ህዝባዊ ኃይልና የጎጃም ህዝብ የሚባል ነው የነበር። ወደ አንድ ሲመጣ area ውም ሰፊ ስለሆነ የሚፈለገውም ነገር በዛው ልክ ከፍ ብሎ ስለመጣ ይሄ ኮሚቴ ተደራጅቶ እንደገና ለአንድ ጊዜ ነው። አሁን ለአንድ ጊዜነቱ ነገ ከውጊያው በኋላ የሚቀጥል ተቋማት የሚገነባ ተቋማት የሚያደራጅ ምናምን ሳይሆን አሁን ውጊያው እየተካሄደ እያለ አስቸኳይ ለሆነ ለሰብአዊ ድጋፍ ነው። ጎን ለጎን ማህበራት ስራቸውን ሊሰሩ ይገባል። እያደረጉም ነው፣ እያየን ነው። ማህበራት የራሳቸው አባላት አላቸው። እንደው ጥያቄውን ካነሳሽው አይቀር ልመልስ ብዬ ነው። የአማራ ማህበራት የራሳቸው አባላት አላቸው። ከአባላቶቻቸው ገንዘብ ይሰበስባሉ። በአዳራሽ ውስጥ ሊሆን ይችላል፣ በዙም ሊሆን ይችላል፣ በተለያየ በቴሌግራም። ግን አሜሪካን ሀገር የሚኖረው የትግሉ ደጋፊ ሁሉ የአማራ ማህበራት አባል ነው ማለት አይደለም። ማዕዝ አማራ ያልሆነ ትግሉን የሚደግፍ ሰው አለ። አማራ ሆኖ በስራው ጸባይ ምክንያት የማህበራቱ የአደረጃጀቶቹ አባል ያልሆነ አለና ከማህበሩ አባል ውጭ ያለን አካል address ማድረግ ይገባል። ለዛ መጠናል። አንድ ሁለተኛ ውክልናው የተሰጠን ከመሬት ነው። ማዕዚ መሬት ያሉ አካላት የማህበራቱን ደብዳቤ ጽፈዋል እኮ፣ ምስጋና ጽፈዋል፣ ተገቢውን credit ሰጥተዋል። ድጋፍ እያደረጋችሁልን ነው፣ አሁንም ድጋፍ እንፈልጋለን ብለዋል። ግን በቂ አይደለም። ጎን ለጎን ሌላ ኃይል ያስፈልጋል። በነገራችን ላይ ብር የምንሰበስበው እኛ ብቻ አይደለም። ሶስት አራት ኃይል እኮ ነው ማዕዚ ያለው። በፋኖ ውክልና ካገኘነው ውጪ ሌሎች አካላትም እኮ አሉ ገንዘብ የሚሰበስቡ። ያው የኛ ላይ ሲሆን ትንሽ ነገሩ ጠንከር አለ እንጂ ጥያቄ መነሳት ካለበት ሁሉም ላይ ነው ገንዘብ የሚያሰባስቡ አካላት ያሉት። እና ፍላጎቱ ከፍ ያለ በመሆኑ ነው የኛ ገፍቶ መምጣት ማለት ከመሬት ያለው ኃይል እኛን ወክሎ እኛ በተሰጠን ውክልና ልክ aggressive እንድንሄድበት የተደረገው ፍላጎቱ ከፍ ስላለ ነው። የሚፈለገው ነገር ከፍ ያለ ነው። ለዛ ነው እና የምንቀጥል አይነትም አይደለም። የተበላም የታጠፈም ቃል የለም፣ የተሸወደም ነገር የለም። አሁንም ለአንድ ተልእኮ ነው። ይሄ ዘመቻ የተወሰነ መስመር ከያዘ በኋላ የምንወጣ ሰዎች ነን። ተስፋዬ ወልደስላሴ የትኛውም አደረጃጀት ውስጥ የለውም፣ የትኛውም እንትን ውስጥ የለውም። ወደ ቀደመው መደበኛ ህይወት ይመለሳሉና ፍላጎቱ ከፍ ያለ ስለሆነ በዛ address ማድረግ ይገባል ነው። በዚህ አጋጣሚ ግን ጥያቄውም ይሄ የጫጫታውም የበዛው የኛ አይነት የአማራ ፋኖ በጎጃም አይነት ሀብት አሰባሳቢ ኮሚቴ ስለበዛ ነው። ሸዋ ሁለት አለ፣ ቤተ አማራ አንድ አለ። አሁን የመጣ የምስራቅ አማራ ፋኖ የነ ኮሎኔል ፈንታሁንን አልሰማሁም። ጎንደር ባልሳሳት ሁለት፣ ወደ ስድስት አደረጃጀቶች አሉ። አሁን የመደራረቡ ነገር አለ። Social media ው ላይ፣ የ mainstream ሚዲያውም ላይ የመደራረቡ የማስታወቂያ መብዛት ነገር አለ። ያ ተሰብስቦ ወደ አንድ መምጣት አለበት። እስማማለሁ። አንድ አደረጃጀት ቢኖረው፣ አንድ መልክ ቢኖረው አሁን የሁሉ ጫጫታ ይነሳል ብዬ አላምንም። ለዛ ያን ደግሞ ማድረግ እንችላለን። Formally እያወራን ነው። ለምሳሌ እኔ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ነኝ። ሸዋዎች ጋር ጠንካራ ግንኙነት አለኝ ከሁለቱም ጋር፣ ከነ ጂጂ ከነ ሳራ group ም ጋር ጥሩ ግንኙነት አለኝ። ከነ አማሃ ጋር የነ ሻለቃ አሰግድ ወኪሎችም ጋር ጥሩ ግንኙነት አለን። እንደ ተስፋዬ ሳይሆን እንደ አማራ ፋኖ በጎጃም። ሲቀጥል የቤተ አማራ የነ ዋርካው ምሬ ወዳጆ team ጋር ጠንካራ የሆነ ግንኙነት አለን። እንደ አማራ ፋኖ እናወራለን፣ እንነጋገራለን። አብሮ ስለመስራት ነው የምንነጋገረው። ከዛም ባሻገር ወይ ጎንደሮቹም ጋር እንደጋገፋለን እና ይሄ ውጭ ያለው ኃይል ወይም የኛ ወደ አንድ የመምጣት ምንም አይነት አንድ ሳምንት የሚወስድ ስራ አይደለም። ማለት ግን እኛ ወኪሎች ነን። ከመሬት ያለው አካል ውክልና አደራ የሰጠን መልእክተኞች ነን። መቅደም ያለበት መሬት ያለው ስራ ነው። ከሳምንት በፊት አርበኛ መሪያችን አርበኛ ዘመነ ካሴ እንደነገረን የነ ሻለቃ ናሁ ሰናይ የነ ፋኖ አቤኔዘር 40 ሳይወጣ መሬት ያለው አደረጃጀት ወደ አንድ ይመጣል፣ ስራ እየሰራን ነው አለ። ስለዚህ መሬት ያለው ኃይል ወደ አንድ ከመጣ እዚህ ውጭ ያለው ነገር በቃ ግጥም ግጥም ጣትን የመገጣጠም ያክል ነው። የምንግባባ፣ የምንተዋወቅ፣ አንድ ላይ መስራት የምንችል ሰዎች ነው ያለነው። በእርግጠኝነት የምነግርሽ ባለፈው እንደነገርኩሽ አሁንም ድጋሚ አንቺና እኔ ለ interview የምንገናኘው የአማራ ፋኖ የውጭ ሀገራት ሀብት አሰባሳቢ ኮሚቴ ተፈጥሮ ነው። ይሄን እርግጠኛ ሆኜ ነው የምነግርሽ። እና እንዲህ ለጎረጥ የምንተያይ የምንገፋፋ ሳይሆን የምንደጋገፍ፣ አብረን የምንሰራ፣ ግን መወሰን አንችል። የኛ መሪዎች የሚወስኑልን መሬት ያሉ ፋኖቹ የትግሉ ባለቤቶች ስለሆኑ እነሱ ደግሞ እየሰሩ ነው። አድማጭ ተመልካቹ ትንሽ ጊዜ ይስጠን። ሲቀጥል ይሄ የትኛውም ኮሚቴ የተሰጠውን የሚያደርስ ነው። ማዕዚ አሁን ውክልና የተሰጠው አካል የሸዋውም የቤት አማራው የኛ የጎጃም የጎንደር penny ሳያስቀር፣ ምንም interest ሳይኖረው፣ ኮሚሽን ሳይወስድ ወዘተረፈ ይሄ ለዚህ ለቢሮ ለስራ ማስኪያጃ ምናምን የሚል ነገር ሳይኖር በቀጥታ የተሰጠውን የሚያደርስ ስብስብ ነው። ማሳያ የጎጃም አማራ ፋኖ ማንሳት እንችላለን። 214,000 ዶላር ሰበሰብን፣ ወጪዎችን እዚሁ አስቀረን፣ በደረሰኝ ገንዘቡ ሄደ። So ነገ ሸዋዎቹም ይልካሉ፣ የቤት አማራዎቹም ይልካሉ፣ የጎንደሮቹም ይልካሉ እና የተሰጠውን የሚልክ ኮሚቴ ታማኝ ኮሚቴ ነው አሁን ላይ የመጣው። ይሄን ደፍሬ ነው የምናገር ማለት ነው።
በጣም አመሰግናለሁ። እንግዲህ አንተም በመግቢያ ላይ የሚያነሳኸው ውክልና የተሰጣችሁ ግን ደግሞ በጋራ ለመስራት ሙሉ ፈቃደኛ የሆናችሁ ናችሁ እና ቆሞ የሚጠብቅ ትግል እስከሌለ ድረስ በየፈርጁ ትግሉን ማገዝና መደገፍ ተገቢ ነው። ይሄ የኔ የግል አቋም ጭምር ነው። ተስፋዬ፣ በእኔ በኩል ጥያቄዎቼን ጨርሻለሁ። ምናልባት ያልተነሳ ጥያቄ አለ፣ ያልተነሳ ሀሳብ አለ፣ ይሄን ባስተላልፍ የምትለው ነገር ካለ መጨመር ትችላለህ። ተመልካቾቻችን ከታች ባለው አድራሻ መሰረት እንግዲህ በቀረበው ጥሪ፣ ከፋኖች በቀረበው ጥሪ ለሰብአዊ ድጋፍ የሚውል እርዳታችሁን እንድትዘረጉ ትጠይቃላችሁ። እንዲሁም ደግሞ በተጠቀሱት ከተማዎች በአትላንታ፣ በሚኒሶታ እና በዳላስ በመገኘት ትብብራችሁን እንድታሳዩ በድጋሚ እኔም ጥሪ ማስተላለፍ ፈልጋለሁ። ሀሳብ ካለ ሀሳብህን አስተናግደን ፕሮግራማችንን አጠናቅቅ።
ማዚ አመሰግናለሁ። ወደምፈልገው ማለት የምፈልገውን ሀሳብ እንድገልጽ እድል ስለሰጠሽ። ምንድነው አሁን ያነሳሽው ጥያቄና እኔንም ትንሽ ስሜታዊ ያደረገ፣ ቅድም ለማንሳት ሞክረሻል። ጠላት ቁሞ የሚጠብቅ ጠላት አይደለም። ስዊዘርላንድ ጄኔቫ ድረስ ሂዶ ሚሊዮን ዶላሮች ለምኖ የመጣ ጠላት ነው ያለን። ገንዘቡን ተፈቅዶለታል።
ለልማት አይደለም አውለው፣ ለተራበም ህዝብ አይደለም የሚያውለው። በአንድም በሌላም የማጭበርበር ልምድም ስላላቸው ውጊያው ላይ የሚውል ገንዘብ ነው ይዘው የመጡና ቁሞ የሚጠብቀን አይደለም። ፋኖቹ ፋይናንስ አቅም የላቸውም ወይም ህዝባቸውን እያበሉ አይደለም፣ አሊያም የተጎዳውን ወገናቸውን እየደገፉ አይደለም ብሎ ጊዜ የሚሰጠን ጠላት አይደለም ያለው። የከፋ ያመረረ በምድር ላይ ተደርገው የማያውቁ ወንጀሎችን የሚፈጽም ጠላት ነው በአማራ ምድር ላይ ያለው አሁንና መሀል ሀገር አዲስ አበባንም እያስጨነቀ ያለው። So ድጋፍ ያስፈለገበት ምክንያት፣ አሁን እኛ የወጣንበት ምክንያት ከመሬት በተለይ ባለሀብቱ ጀርባውን ስለሰጠ ነው። መደገፍ ያለበት ከህዝባችን በአንድም በሌላም መንገድ ህዝቡን፣ የባለሀብቱ ዋነኛው የገቢ ምንጭ ህዝቡ ነው። ህዝቡ የሚገዛው ሸቀጥ፣ ህዝቡ የሚጠቀመው ማንኛውም አይነት material ከባለሀብቱ የሚገዛ ነው። So የባለሀብቱ የገቢ ምንጭ ህዝባችን ነው ማለት ነው። ይሄ የአማራ ባለሀብት ግን እንደ ሌሎች ባለሀብቶች አይደለም። ማዕዚ እንደ ትግራይ ባለሀብቶች አይደለም። የአማራ ባለሀብት ፎቅ የሚሸጥ ባለሀብት አይደለም። ለትግል ያለውን ገንዘብ አውጥቶ ለወገኖቹ የሚሰጥ ባለሀብት አይደለም ያለው። ሴቷ አንገቷ ላይና ጆሮዋ ላይ ያለውን ጌጣጌጥ አውጥታ የምትሸጥ ባለሀብት አይደለም ያለ። የአማራ ባለሀብት ከስርዓቱ ጋር አብሮ የሚያደገድግ፣ ለስርዓቱ ያደረ፣ ህዝቡን በጠላትነት የሚያስወጋ ነው። ከባለሀብቱ ባሻገር ወታደራዊ ልምድ ያላቸው፣ ወታደራዊ እውቀት ያላቸው የወታደራዊ መሪዎቹን ማንሳት እንችላለን። ማዕዚ አማራ ሆነው ከአማራ ህዝብ አብራክ ወጥተው ምናልባትም የድሃ ልጅ እንደኔ ሆነው አድገው ህዝባቸውን የሚጨፈጭፉ አማራ ክልል ያለ አብዛኛው የጦር መሪ ጀነራል አማራዎች ናቸው። ከላይ ምክትል ኤታማዦር ሹሙ አበባው ታደሰ ጀምረሽ ብታይ በአማራ ኮታ ነው እዛ ቦታ ላይ የተቀመጠው። ዋና የጦሩ መሐንዲስ፣ የጦሩ መሪ፣ አማራ ክልል የሚደረገውን ጭፍጨፋ የሚመራ ጀነራል መሐመድ ተሰማ አማራ ነው። ከጀነራል መሐመድ ባሻገር ጀነራል ጉበና የሚባለው አማራ ነው። ጀነራል መሰለ የወለጋ ሰሜን ምዕራብ እዝ መሪው አማራ ነው። አማራ ክልል በስፋት ከወለጋ የመጣውን አራቱን ክፍለ ጦር የሚመራው 401፣ 402፣ 403፣ 404 ክፍለ ጦሮቹን የመራ ህዝባችንን ያስጨፈጨፈ። ከዛም ባሻገር ጀነራል ሰጥዬ አማራ ነው። አሁንም አማራ ክልል ህዝባችንን የሚያስጨፈጭፍ። ትናንት ወልቃይት ላይ በቁርጠኛ የአማራ ልጆች በነደጀኔ ማሩ ህይወቱ እንዲተርፍ የተደረገው ጀነራል አዳምነህ አማራ ነው። አሁን አማራ ክልል የጠላት ጦር እየመራ ህዝባችንን እያስጨፈጨፈ ነው። ትናንት የአማራ ክልል የጸጥታ ቢሮ አማካሪ የነበረ በሰሜኑ ጦርነት ለጥቂት ከሞት የተረፈው ጀነራል ሙሉዓለም አማራ ነው። እነዚህ 7 8 የሚሆኑ ጀነራሎች ህዝባቸውን ለማስጨፍጨፍ አዲስ አበባ ሳይሆን እዛው አማራ ምድር ውስጥ ገብተው ጦር እየመሩ ነው። በሚያውቁት ተራራ በሚያውቁት ጋራ ሸንተረር እየወጡ እየወረዱ የጠላትን ጦር የአብይ አህመድን ገዳይ ቡድን እየመሩ ያሉ መሪዎች ናቸው ጀነራሎች። ኮሎኔሎች፣ ሻለቆች ብዙ ናቸው ለቁጥር። አይደለም ባለሀብቱ የጦር መሪዎቹ ሳይቀር ለህዝቡ ጠላቱ ነው ተነስቷል። በዚህ አጋጣሚ ስለ ባለሀብቶች ጥቂት ልናገር። ማዕዚ ማለት ይሄ ዲያስፖራው ላይ ሀብት ለማሰባሰብ ሰፊ እንቅስቃሴ እያደረግን ያለ ነው። ትልቅ ትኩረትም የተሰጠው መሬት ያለው ባለሀብት ስላላገዘ ነው። ባለሀብቱ ግን ትልቅ አደጋ ፊቱ ላይ አለ። በዛ አጋጣሚ ተናግሬ ልለፍ። ማዕዚ ይወቁት። ባለሀብቶች አሁን ባለው ሁኔታ የአማራ ትልልቅ የሚባሉ ባለሀብቶች አዲስ አበባ ያሉ በክልሉም ውስጥ ያሉ ባለሀብቶች ፈንጅ ተጠምዶላቸዋል። አብይ አህመድ አይደለም የአማራን ባለሀብት ካብራኩ እሱ ያደገበት አካባቢ ወይም እሱ የወጣበት ብሔር ከኦሮሞ አብራክ የወጡ የኦሮሞ ልጆችን የሚምር ሰው አይደለም አብይ አህመድ። ማንሳት እንችላለን። ሀጫሉ ሁንዴሳን የኦሮሞ ህዝብ የሚቀበለው ወጣቱ የሚቀበለው ድምፃዊ ያስገደለ አብይ አህመድ ነው። ይሄን ከራሳቸው ነው የሰማነው። ከዛም ባሻገር የህግ ባለሙያው የህግ ጠበቃው ታዋቂው የህግ ባለሙያ አብዱልጀባር ሁሴንን ያስበላ አብይ አህመድ ነው። አንቺና እኔ ቃለ ምልልስ እያደረግን ከሳምንት በፊት የኦሮሞ ነጻነት ታጋዩን በቴ ኡርጌሳን ያስገደለው አብይ አህመድ ነው። ሰው አብይ አህመድ አይደለም ለአማራ ባለሀብት፣ አይደለም ለአማራ ታጋይ፣ ለኦሮሞ ልጆች የሚመለስ አይደለም።
ማንንም ከፊቱ የሚያገኘውን የሚጠርግ ነው። ግን ለባለሀብቶች የተደገሰ ድግስ አለ። ይሄን በዚህ አጋጣሚ ላስረዳ። አንደኛ ገንዘብ እንዲያዋጡ በቀጣይ የሚሆነውን ነው የምናገረው። በደንብ አዳምጡኝ። በተለይ ይሄ ተቆርጦ ቲክቶክ ላይ ቢገባ ደስ ይለኛል። በቀጣይ የአማራ ባለሀብቶች አዲስ አበባ ያሉ፣ አማራ ክልል ያሉ፣ በሀገሪቱ የትኛውም አካባቢ ያሉ የአማራ ባለሀብቶች ገንዘብ እንዲያዋጡ ይገደዳሉ። በቀጣይ ኮሚቴ ተቋቁሟል። በዝርዝር ለማስረዳት ጥረት አደርጋለሁ። ኮሚቴ ተቋቁሟል። ይሄ ኮሚቴ አንደኛ ገንዘብ እንዲያዋጡ ያስገድዳል። የአማራ ባለሀብቶች ብቻ ተመርጠው ገንዘብ ለመንግስት እንዲያዋጡ ይደረጋል። የሚጠረጥሯቸው አሁን ባለው ተጨባጭ ሁኔታ አንድም ባለሀብት የፋኖን ትግል እየደገፈ አይደለም፣ የፋኖን እንቅስቃሴ እያበረታታ አይደለም። ግን እነ አብይ አህመድ የአማራውን ባለሀብት የማጥፋት ስትራቴጂ ስላላቸው የአይኑ color ያላማራቸውን ወይንም ፋኖን ይደግፋል። ባለፈው ባለሀብቶችን ሰብስቦ እንደነገረን ግማሾቻችሁ ልባችሁ ፋኖ ላይ ነው፣ እኛ ጋር ስትመጡ እንደኛ የምትነግሩን አለ፣ ለፋኖ የምትነግሩት ሌላ ነው፣ ሌላ ንግግር አለ ብሎናል አብይ አህመድ። የሚጠረጥሯቸውን ባለሀብቶች የሚጠረጥሯቸውን ከገበያ ያስወጣሉ። በምን መንገድ? አንደኛ በግብር ሰበብ ከገበያ የሚወጡ የአማራ ባለሀብቶች አሉ። በቅርቡ እናያለን። እሱ በግብር ሰበብ ግብር ጋር በተያያዘ የሚወገዱ ለፋኖ ያግዛሉ፣ ለፋኖ ያብራሉ ተብለው የሚታሰቡ ወይም የሚጠረጠሩ ባለሀብቶች ይወጣሉ። ግን አንድም ባለሀብት የለም የፋኖን እንቅስቃሴ የሚያግዝ ማለት ነው። በቀጣይ ሌላኛው የአማራ ባለሀብቶች የሚጠብቃቸው ምንድነው? ከባንክ ጋር በተያያዘ የባንክ ብድር ያለባቸው የአማራ ባለሀብቶች ከጊዜው ቀደም ብሎ የወሰዱትን የባንክ ገንዘብ እንዲመልሱ ጫና ይደረግባቸዋል። ይሄ ለባንኮች አቅጣጫ ተሰጥቷል። እያንዳንዱ የአማራ ባለሀብት በቀጣይ የሚጠብቀው ነው። ይሄ ከባንክ ብድር አብዛኛው ባለሀብት በብድር እንደሚሰራ ይታወቃል። ተነጥለው ተለይተው የአማራ ባለሀብቶች ከባንክ የወሰዱትን ገንዘብ በጫና እንዲመልሱ ይደረጋል። መመለስ ያልቻለ ቤቱ በሐራጅ እንዲሸጥ ይደረጋል። እንደማሳያ ሰሞኑን ዘመን ባንክ የአማራው ባለሀብት ወርቁ አይተነው ላይ ያደረገውን ማንሳት እንችላለን። ቤቱን በሐራጅ ይዞት ወጥቷል። ይሄ የዚህ ፕሮጀክት አንድ አካል ነው። በቀጣይ ብዙ ባለሀብቶች ቤታቸው በሐራጅ ይወጣል። ይህንን ደግሞ የሚገዛው ማዕዚ ይህንን በሐራጅ የተዘጋጀውን ቤት የሚገዛው አብይ አህመድ ያደራጀው የራሱ ኃይል አለው። አዲስ የእሱ የብልጽግና ስርዓቱን የሚደግፉ ባለሀብቶች የተዘጋጁ አሉ። አብዛኞቹ ከኦሮሞ ብሔር የወጡ የአማራ ባለሀብቶችን ሀብት በሐራጅ ለመግዛት የተደራጀ ግዙፍ ኃይል አለ። የሚሆን የሚደረግ ነገር ነው እየተናገርኩ ያለው፣ ትንቢት ሳይሆን በተጨባጭ ማስረጃ ከመካከላቸው ያገኘሁትን መረጃ ነው የምናገረው። So በሐራጅ የሚሸጠውን የአማራ ባለሀብቶች ንብረት ሊገዛ የተደራጀ የአብይ አህመድ team አለ። ይሄንን እናያለን። ሌላኛው ምንድነው? አማራ ክልል ላይ በተለይ የ cash እጥረት እንዲፈጠር ተደርጓል። ባንኮች በተለይ ትልቁ ባንክ የንግድ ባንክ የ cash እጥረት አለበት። ይሄ purposely በዓላማ በፕላን የተደረገ እቅድ ነው። ምክንያቱ ደግሞ ምንድነው? ባለሀብቶች ገንዘብ ያላቸውን ገንዘብ አውጥተው ወደሚፈልጉት ካዝና እንዳያስቀምጡና ለሚቀጥለው አብይ አህመድ ላሰበው ፕሮጀክት እንቅፋት እንዳይሆኑ ታሳቢ ያደረገ ጠንካራ ፕላን ወጥቶለት እየተሰራ ያለ ነው። የትኛውም የአማራ ክልል ባንክ ላይ በቂ የሚባል የ cash እንቅስቃሴ የለም። ይሄ አዲስ አበባንም ይጨምራል። ሌላኛው ምንድነው? ብድር ጋር በተያያዘ የአብይ አህመድን ስርዓት የሚደግፉ ወይንም በዙሪያው ያደራጃቸው አዳዲስ ባለሀብቶች በተለይ ከኦሮሞ ብሔር የወጡት፣ አብዛኞቹ ከኦሮሞ ብሔር የወጡ ናቸው። ለነሱ ብቻ የኦሮሚያ ባንኮች ብድር እንዲሰጡ ሁኔታዎች ተመቻችተዋል። አብዛኞቹ ብድር እየወሰዱ ነው። የትኛውም የአማራ ባለሀብት አሁን ሄዶ ከኦሮሚያ ባንክ ብድር ቢጠይቅ ሊያገኝ አይችልም። ከአዋሽ ባንክ ሊሆን ይችላል። አጠቃላይ አብዛኞቹ ከኦሮሚያ ክልል ጋር በተያያዘ የተፈጠሩ ባንኮች ጋር የአማራ ባለሀብት ምንም አይነት ብድር አያገኝም። እነዚህ ባለሀብቶች ግን ከዛ ብድር ያገኛሉ። ከዛ ባሻገር ማዚ ከዚህ ባሻገር ከኦሮሚያ ባንኮች ባሻገር አዋሽ ባንክ፣ ስንቄ ባንክ፣ ኦሮሚያ ህብረት ስራ ባንክ፣ ኦሮሚያ ባንክ እንዲህ የመሳሰለው ከነዚህ ባሻገር በተቃራኒው እነዚህ የኦሮሞ ብሔር ተወላጆች በጫና ከኢትዮጵያ ንግድ ባንክ፣ ከዳሽን ባንክ፣ ከአቢሲኒያ ባንክ እና ከሌሎች ባንክ በጫና ብድር እንዲያገኙ ይደረጋል። ከኦሮሚያ ባንክ ለብቻቸው ያገኛሉ። እንደገና ደግሞ ከእነዚህኞቹ ባንኮች ከሌሎቹ በተለየ በጫና ከፍተኛ ገንዘብ ብድር እየተመቻቸላቸው ይገኛል። ይሄ በቀጣይ የሚሆን ነው። ስለዚህ ሁለት ተጠቃሚዎች ናቸው። አሁንም ሌላኛው እንትን ምንድነው የሚቀጥለው? የተወሰኑት ፋኖን ይደግፋሉ ተብለው የሚታሰቡ ባለሀብቶች ግን የሌሉ፣ መሬት ላይ የሌሉ፣ ትግሉን የማይደግፉ ባለሀብቶች በህገወጥ የንግድ እንቅስቃሴ ተለቃቅመው ይገባሉ። ማዕዚ፣ በህገወጥ የንግድ እንቅስቃሴ እንዲታሰሩ ይደረጋል። ስለዚህ ፋኖን ያልደገፈ፣ ፋኖን ቀና ብለህ ያላየ ባለሀብት ነገ ይበልህ ነው የምልህ። በህገወጥ የንግድ እንቅስቃሴ የሚገቡ በርካታ የአማራ ባለሀብቶች አሉ። ምንጩ ያልታወቀ ገንዘብ ታንቀሳቀሳለህ ተብሎ case ይጋገርለታል። በነ ጌዲዮን ጢሞቴዎስ ፍትህ ሚኒስቴር ምንጩ የማይታወቅ ገንዘብ፣ ይሄ የፋይናንስና ምናምን intelligence የሚባል ተቋማቱን ዘረዝራቸዋለሁ። So ምንጩ ያልታወቀ ገንዘብ ታንቀሳቀሳላችሁ በሚል የሚገቡ የአማራ ባለሀብቶች አሉ። የውጭ ምንዛሬ ጥቁር ገበያ ላይ ትሳተፋላችሁ ተብለው የሚታሰሩ በርካታ የአማራ ባለሀብቶች አሉ። Black market ማን እንደሚሳተፍ እናውቀዋለን። አብዛኛውን ራሱ አብይ አህመድ በሱ ዙሪያ ያጠነጠኑ ሰዎች ናቸው የሚወስዱት። ነገር ግን የአማራ ባለሀብቶችን ለመምታት ጥቁር ገበያው ላይ ትሳተፋላችሁ የሚል ቅድመ ዝግጅት አለ። ከአሁኑ ይወቁት። ሌላው ሀብት ማሸሽ፣ ገንዘብ እያሸሻችሁ ነው በሚል ሌላ ታርጋ ተለጥፎባቸው ጥቃት ሊፈጸም በዝግጅት ላይ ይገኛል። በዚህ ሂደት ገንዘብ ማሸሽ ጋር በተያያዘ የተለያዩ ወንጀሎችን በመፈብረክ ማሰር፣ አካውንታቸውን ማገድ፣ ድርጅቶቻቸውን መዝጋት የመጨረሻው ሂደት ይሆናል። አስመጪና ላኪዎች፣ በተለይ አስመጪና ላኪዎች የሚጠብቃቸው ሌላ አደጋ አለ ማዕዚ። አንደኛው ጉምሩክ ጋር በተያያዘ ጉምሩክ ልዩ ተልዕኮ ተሰጥቶታል። ያው ጥድፍ እያልኩ ማወራው ሰዓት ለመጠበቅ ያክል ነው፣ ሰዓት ለመሻማት ነው። ጉምሩክ ልዩ ተልዕኮ ተሰጥቶት የአስመጭና ላኪ ስራ የሚሰሩ ባለ ሀብቶችን ክትትል እያደረገ ይገኛል። የምታስገቡት ዕቃና የምትከፍሉት ግብር ተመጣጣኝ አይደለም በሚል ባለ ሀብቶቻችንን፣ በተለይ አስመጭና ላኪዎችን፣ የአማራ ባለ ሀብቶችን ለመምታት ጉምሩክ ልዩ ተልዕኮ ተሰጥቶት ስራ እየተሰራ ይገኛል። እንግዲህ የአማራ ባለሀብቶች ይሄ አደጋ ይጠብቃችኋል። ንብረታቸው ይወረሳል። ግብር በአግባቡ እነሱ በሚጥሉበት ኮታ መክፈል ካልቻለ ንብረቱን ያስወርሳል ማለት ነው። በዚህ ሂደት ይህንን የሚያስኬዱ ወደ ስድስት ተቋማት አሉ ማዕዚ። ይህንን መዋቅራዊ ተቋማዊ ጥቃት ለማስኬድ የተቋቋሙ ስድስት ተቋማት አሉ። አንደኛው ገቢዎች ሚኒስቴር ነው። ገቢዎች ሚኒስቴር ሰፊውንና የአንበሳውን ድርሻ ይወስዳል። የፌዴራል ጉምሩክ ኮሚሽን፣ ፌዴራል ፖሊስ የዚሁ የአማራ ባለሀብቶችን ለማድቀቅ ሙሉ በሙሉ ለማጥፋት ተልዕኮ ተሰጥቶት እየሰራ ያለ ተቋም ነው። ብሔራዊ መረጃና ደህንነት፣ ያደገው ሀገር የሌላ ሀገር ሂዶ ስለላ ሰርቶ የህዝቦቹን ይጠብቃል። የኛዎቹ የሚሰሩት የኛ የብሔራዊ መረጃና ደህንነት ተቋሙ ህዝቡን የሚሰልል፣ ባለሀብቱን ወደ ድህነት የሚያወርድ ተቋም ነው። በአምስተኝነት ቅድም የጠቀስኩልሽ የጌዲዮን ጢሞቴዎስ ፍትህ ሚኒስቴር ነው። ስድስተኛው የፋይናንስ intelligence ነው። ገቢዎች ሚኒስቴር፣ ጉምሩክ ኮሚሽን፣ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት፣ ፍትህ ሚኒስቴር፣ የፋይናንስ intelligence። እነዚህ ስድስት ተቋማት የአማራ ባለሀብቶችን ወደ ድህነት ወለል ለማውረድ መጠነ ሰፊ ተልዕኮ ተሰጥቷቸው እየሰሩ ነው። ይበላችሁ የአማራ ባለሀብቶች፣ አንዳችሁም ፋኖን ቀና ብላችሁ አላያችሁም። ይሄ በቀጣይ የሚሆን ነው። ይሄ በቀጣይ የሚደረግ ነው። እዚህ ጋር ማዕዚ፣ እዚህ ጋር የተወሰነው ዘዴ ሰርቷል። መቼ? የሰሜኑ ጦርነት ጊዜ የትግራይ ባለሀብቶችን በዚህ መንገድ መጥተዋቸዋል። ወያኔ ህወሓትን ትደግፋላችሁ፣ ህወሓትን ታስታጥቃላችሁ በሚል የተወሰኑትን የትግራይ ባለሀብቶች መጥተዋል። አሁን ግን የሚምሩት የአማራ ባለሀብት አይኖርም። እኛ ያኔ እጃችን አጣጥፈን እንስቃለን ማለት ነው። ብዙ ጩኸናል፣ ብዙ ለፍልፈናል።
የብልጽግና እያወራህ ሳቄ እየመጣ ነበረ። የብልጽግና የግምገማ መምታታትና ልፋትን ነው እያሰብኩ ውስጤ ፈገግ የሚለው የነበረው። ምናልባት አላውቅም፣ ከፋኖች ጋር በጥቂቱ አንድ ሁለት ብለው ሊጠሩ የሚችሉ ባለሀብቶች ሊኖሩ ይችላሉ እንጂ ብልጽግና ያው ልፋ ብሎት ነው እንጂ የአማራ ባለሀብትና ብአዴን ከህዝብ ጎን ቆሞ የህዝብ ትግልን የራሱ ትግል ያደርግብኛል ብሎ ስጋት ውስጥ መግባቱ አሁንም የግምገማ ድክመታቸውን ነው የሚያሳየኝ። እኔ sorry to say this ከሆዳቸው ከፍ አድርገው ማሰብ የጀመሩ ስለማይመስለኝ እውነት ለመናገር ያለውን መረጃ መስማታችን ጥሩ ነው። ምናልባት ላይረፍድባቸው ይችላል እና መፍትሄው ለዚህ ሁሉ ነገር መዳኛው ከህዝብ ጎን መቆም ነው። ከህዝብ አጀንዳ ጎን መቆም ነው መዳን የሚፈልግ ሰው። ከዛ ውጭ ግን እኔ በበኩሌ ብአዴንና የአማራ ባለሀብት ለብልጽግና ቀኝ እጅ ሆኖ ከመስራት በተጨማሪ እንደውም ያላሰበውን እንዲያስብ፣ በተለየ ሁኔታ ህዝቡን እንዲያጠቃ፣ በተለየ ሁኔታ ህዝቡን እንዴት አድርጎ ማሸነፍ እንደሚችል ከባለቤቱ ምንድነው ከጌታው በተሻለ ሁኔታ እንዴት አድርጎ የተሻለ ባሪያ መሆን እንደሚችሉ በየቀኑ በዚህ ደረጃ በስጋት ተከታትሎ ያጠፋቸዋል ብዬ አላስብም። ግን ለአማራ ያለው ጥላቻ፣ በአማራ ህዝብ ላይ ያለው ስጋት አገልጋዮቹን ባሪያዎቹን እንኳን በጥርጣሬ እንዲያያቸው እና በዚህ በረቀቀ እቅድ ተብትቦ ሊያስቀምጣቸው የተዘጋጀ ኃይል መሆኑን ነው ከአንተ ማብራሪያ ያየሁት የተረዳሁትም ማለት ነው። Anyway መረጃውን ለሁሉም እንዲደርስ እናደርጋለን። በመጨረሻ ለአድማጭ ተመልካቾቻችን ቀኖቹን፣ የድጋፍ ማሰባሰቢያ ቀኖቹን፣ ቦታዎቹን እና ሰዓቱን እንዲሁም ሌሎች አማራጮችን ገልጸህ ፕሮግራማችንን
እሺ ማዕዚ፣ እንግዲህ ያው የመጨረሻው መጨረሻ ማለት የምፈልገው ነገር ምንድን ነው? የፋኖ የትግል እንቅስቃሴ የህወሓት ቆርሶ በሰጠን የአማራ ክልል በሚባለው ብቻ ይሄ ታጥሮ የሚቀር ሳይሆን ለሚቀጥሉት 70 እና 80 100 ዓመታት የተረጋጋች ሀገር፣ የተረጋጋች ሀገረ መንግስት ያላት ሀገር፣ ዜጎች በማንነታቸው የሚጠቁባት ሳይሆን ሰው በመሆናቸው፣ ኢትዮጵያዊ በመሆናቸው ወጥተው የሚገቡባት የሚሱባት ሀገር መስረት ነው የትግሉ የመጨረሻ ጎል ብዬ አምናለሁና ይህንን ነገር ለማሳካት ደግሞ ይህን ጎል ለማሳካት የአማራ ህዝብ ብቻ ዋጋ መክፈል አለበት ብዬ አላምንም፣ ወይም የፋኖን የትግል እንቅስቃሴ ማገዝ አለበት ብዬ አላምንም። ሁሉም የድርሻውን፣ ስርዓቱ ወደ መጨረሻው ላይ ይገኛል። አብዛኛው ሰራዊት ተመቷል። አብዛኛው መከላከያ ተብሎ የሚጠራው የጠላት ኃይል አቅሙ ተዳክሞ እጅግ በጣም ተመናምኖ ነው የሚገኘውና ከዚህ በኋላ የሚቀረው ነገር ምንድነው ብለሽ ከጠየቅሽኝ በጠላት አቅም በጠላት ጥንካሬ ሳይሆን የኛ አንድ ሆኖ በመቆም የፋኖ በአራቱም ግዛት ያለው ፋኖ አንድ ሆኖ የመቆምና ወደ አንድ አደረጃጀት የመምጣት ስራ ነው ቀጣዩና ዋነኛው ወይም ወሳኙ ጉዳይ የሚባለው። ምን ማለት ነው? ቀሪው ሂደት በእጃችን ላይ የሚወሰን ይሆናል እንጂ ጠላት አቅሙን ጨርሷል። አለኝ የሚለውን ነገር በሙሉ ተኩሷል። አለኝ የሚለውን አጀንዳ በሙሉ አውጥቶ ውሃ በልቶበታልና በዚህ ሂደት ታሪካዊ ተሳታፊ ለመሆን እያንዳንዱ ኢትዮጵያዊ መሳተፍ አለበት ወይንም ብሔር ብሔረሰቦች መሳተፍ አለባቸው ብዬ አምናለሁ። ሶማሌው በአብይ አህመድ አስተዳደር ብዙ ጉዳት አስተናግዷል፣ ተጨፍጭፏል። ትግሬው በአብይ አህመድ አስተዳደር ወደ ተረጅነት እንዲወርድ ተደርጓል። መቀሌን በሻሻ እናደርጋለን እንዳለው አድርጎ አሳይቷል። ጉራጌው በክላስተር ሰበብ ብዙ ተጎድቷል። ወላይታው፣ ጋሞ፣ ራሱ የኦሮሞ ህዝብ በዚህ አስተዳደር ካብራኩ በወጣ የስብስብ ብዙ ጉዳት አስተናግዷል እና የፋኖውን ትግል መደገፍ ራስንም ነፃ ማውጣት በመሆኑ እነዚህ ከላይ የዘረዘርኳቸው ሌሎች ብሔሮችና ብሔረሰቦች ሁሉ የፋኖን የትግል እንቅስቃሴ አግዘው 4 ኪሎ ላይ የተቀመጠውን የጥቁር ናዚ ስብስብ ለአንዴና ለመጨረሻ ጊዜ ታሪክ ለማድረግ በሚደረገው ትግል ውስጥ አሻራቸውን እንዲያሳርፉ ጥሪ አቀርባለሁ። በተረፈ እንግዲህ ጥያቄ ያላቸው ወገኖች ካሉ በተለይ የአማራ ፋኖ በጎጃም ድጋፍ ጋር በተያያዘ መድረክ ማዘጋጀት የሚፈልጉ፣ የራት ፕሮግራሞች፣ ማዚ ቅድም ያልነገርኩሽ እስከ 20 የሚጠጉ ከተሞች ላይ የራት ፕሮግራሞች ለማዘጋጀት ሀሳብ አለን። በትንንሽ ከተሞች አሜሪካን ሀገር፣ ካናዳ ባሉ ትንንሽ ከተሞች፣ ውስን ቁጥር ወይም ውስን የሀበሻ ቁጥር ባለባቸው ከተሞች ማድረግ እንፈልጋለን። ያን ማዘጋጀት የሚፈልግ የጓደኛማቾች ስብስብ፣ እድር ወይንም ማንኛውም አይነት ስብስብ እኛን ሊያነጋግረን ይችላል። በስልክ ቁጥራችን ታች ላይ ይገኛል። ደውሉልን ነው የምለው። እንግዲህ ሮሃ ሚዲያ ለጉዳዩ ትኩረት ሰጥታችሁ እኔን እንግዳ አድርጋችሁ የአማራ ፋኖ ድምጽ እንዳሰማ እድሉን ስለፈጠራችሁልኝ ማዕዚ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ ዝርዝር ማብራሪያዎችን ስለሰጠህን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያላችሁበት ሰላም።